ሳይሆን ማምጣት ያለብን
እ እ ተቋርጣል እባክህ።
ይቻላል። ስለዚህ
ተቋርጦ ነበረ። ምንም አልሰማውም bro። ምንም የሰማው ነገር
ስልክ እየገባ ነው። አይ፣ ስልክ እየገባብኝ ስለሆነ ነው። ይሄ በማኪያቶና በቡናና በወተት ምሳሌ የሚመሰል ሳይሆን የእግዚአብሔር ቃል ነው። ቃላቶቹን እነዚህ እነዚህ ሰዎች የከተቷቸው ናቸው ብሎ ማውጣት ይቻላል። ዝም ብሎ በደፈናው ግን ተበርዟል፣ ይሄን ተቀበሉ ማለት አሁንም ፍቅር ሲዝምም ይሄን ማድረግ ይችላል።
አዎ፣ ትክክል ነህ። ለዛ ነው እኮ Bible ን ማን እንደጻፈው አይታወቅም። ልክ እንደ ፍቅር ሲዝም አዲስ መጽሐፍ አዘጋጅተው የህይወት ታሪክን አዘጋጅተው ያስቀመጡት። ለምን አለ መሰለህ? አሁን ለምሳሌ ተመልከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ብሎ የግል ደብዳቤ ነው። ለምሳሌ ለቴዎፍሎስ የተጻፈ ደብዳቤ ማለት ነው። ከዛ ቀጠለና ምን አለ? ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። አየው፣ ምንድን ነው? ብዙዎች ያዘጋጁት ታሪክ ነው። እሱም እንዲያዘጋጅ ለማቴዎስ ሉቃስ እንደዚህ ነው፣ የህይወት ታሪክ ነው ያዘጋጀው። ሉቃስን ብትሄድ ደግሞ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። ስለዚህ ታሪክ ነው። ይሄም የትውልድ መጽሐፍ አለ። አምላክ የትውልድ መጽሐፍ አላወረደም ለሰዎች፣ ገብቶሃል?
አይደለም።
አላወረደም።
ይሄ ዘፍጥረት ላይ ያለውን ነው
አምላክ አላወረደም።
እንደሚወለድ አይ እንደዛ እንዴ የኢየሱስ፣ አዎ፣ የኢየሱስ የህይወት ታሪክ እኮ እሱ መጥቶ እዚህ ምድር ላይ የፈጸመውን ነገር ነው።
አውርዷል?
እሱም ደግሞ ካልተማርን እንዴት እንቀበላለን? ቆይ፣ እሱን ካልተቀበልን እንዴት እንማራለን?
የትውልድ መጽሐፍ ያወረደው ቆይ አንዴ አንዴ። ለምሳሌ ኢየሱስ ምን አለ መሰለህ? ማን ነው ሲናገር፣ ሉቃስ ሲናገር ምን አለ? ሉቃስ 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር አለ። ስንት ዓመት አለ?
30 ዓመት።
Okay፣ ከ30 ዓመት በፊት የነበረው ምንድን ነው?
እሱም ታሪክ እኮ ነው፣ አለ እኮ መጽሐፍ ቅዱስ ላይ አልተቀመጠም እንጂ አለ።
በቃ ታሪክ ነው። ታሪክ ነው። አመሰግናለሁ። ታሪክ ነው ማለት ነው። አየህ፣ ኢየሱስ ወንጌል ማስተማር ሲጀምር ከ30 ዓመት በኋላ ያችን 3 ዓመት ወይ 2 ዓመት ከምናምን ነው ያስተማረው። ከዛ በፊት የነበረው የህይወት ታሪክ ነው። አምላክ ደግሞ የህይወት ታሪክ ኢየሱስ ሲናገር ምን አለ መሰለ? ሉቃ ማን ነው ማቴዎስ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ፣ የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ያ የሰጠው ትእዛዝ የህይወት ታሪክ ነው።
እንዴ ታዲያ?
አሃ፣ የህይወት ታሪክ እና ያወረደለት እንትና እንትናን ወለደ፣ እንትና እንትናን ወለደ።
አይደለም። እሱ የሰጠኝ እንዴ አንተ እየኖርክ በህይወት እየኖርክ ያለው ነገር
ቆይ ቆይ አንዴ ላሳይ፣ አንዴ አንዴ። ቆይ ላሳይ አንዴ። እንዴ ተው እንጂ፣ ሉቃስ ወንጌል ምዕራፍ 3 ላይ እንዴ ይህንን እግዚአብሔር ነው ያወረደው። ይህን ለኢየሱስ ነግሮት ይሄን ነበር። ይኸው ምን አለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር የሚለውን ቃል እግዚአብሔር ነው የነገረው።
እንዴ ይሄ እኮ ምን የማይሆን ነገር ነው የምትናገረው?
እኮ እየጠየቅኩ እኮ ነው። ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ነው እግዚአብሔር ያወረደለት።
አዎ ኢየሱስ ክርስቶስ ይሄን አወረደለት ይላል እንዴ ታዲያ?
እኮ ምንድን ነው ይሄ? ይሄ ምንድን ነው?
የምናገረውን ያለው ይሄ እኮ የኖረውን ነው።
ምንድን ነው?
ይሄ ይኸውልህ በምድር ላይ 30 ዓመት ከኖረ በኋላ ምን ጀመረ?
እኮ ከአምላክ የተሰማ ነው ይሄ ቃል።
ተገልጦ ይኸውልህ በአምላክ ለህዝቡ በግልጽ ተገልጦ የእግዚአብሔርን መንግስት ሰበከላቸው።
እኔ የጠየቅኩ ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበረ የሚለውን ኢየሱስ ከአምላኩ ሰምቶ ያስተላለፈው ነው።
ይሄን አይደለም።
በቃ አየው፣ ይሄ ወንጌል አይደለም። ለምሳሌ ይሄ ወንጌል፣ ይሄ ጭማሪ ነው ማለት። ቀጥል ደግሞ ከዛ ወዴት ነው ወንጌል የሚሆነው?
ለምን ወንጌል ነው እንጂ እኛ አይደለ ይሄ አዳምጠኛ አዳምጠኝ።
ወንጌል ቆይ አንዴ፣ አንዴ ቆይ፣ አንዴ ቆይ ላሳይ።
ይኸውልህ ከጥቅስ ጥቅስ ብትዘል እኔ በእንደዚህ ማመን አይደለም።
እንዴ ኧረ ኧረ ጉድ መጣ። ቆይ አንዴ አንዴ፣ ኧረ ጉድ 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 ጉድ!
ይኸውልህ
ኧረ ቆይ ቆይ አንዴ እንዴ፣ አላሁ አክበር። ሰላም አለይኩም brother, brother, brother፣ ሰላም፣ ሰላም አለይኩም። ደህና ነህ? ኧረ መቼ ተገናኝተን ነው? ማሜ ማሜ ነው ያልኩት። ኧረ ዋና እንዴት ነው ዋና? ሰላም ነው? አባይ ልጅ አንዴ ላሰረሰው ማንም ባገኝ ጥሩ ነው guys። Guess who ትላላችሁ። Guess, guess, guess። ሳላህን አግኝቼ ነው። እሺ።
ኢብራሂም።
ወይ ወይ መጥቻለሁ።
አይ ቃላቶችን ስታወጣ ዝም ብለህ እኔ ሁሉንም ብታመጣልኝ ይሄ እንትን አይሆንም። ለምሳሌ በእኛ ቤተ ክርስቲያን፣ እኛ ክርስቲያኖች አንድ ሰው 30 ዓመት ሳይሞላው መንፈሳዊ አገልግሎት መስጠት አይጀምርም በቤተ ክርስቲያን።
እኔ እሱ አይመለከተኝም። ቆይ አንዴ ይቅርታ፣ ስለ እሱ አይደለም ጥያቄ፣ እሱ አይደለም።
ከዚህ ተነስቶ ነው ከዚህ ተነስቶ የምናደርገው
ቆይ ቆይ አንዴ፣ ይሄ ወንጌል ለምሳሌ ኢየሱስም አልፎ ከተሰጠ በኋላ አለ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። ይህንን ወንጌል ሲሰብክ ኢየሱስ የማቴዎስ፣ የሉቃስ፣ የማርቆስ ወንጌል ምናምን የሚባሉት ነበሩ?
እንዴ አልነበሩ።
አልነበሩም። አንድ ሁለተኛ፣ ይሄንን ወንጌል ሲሰብክ ቅድም ያሳየውህ ቃል ለምሳሌ ሉቃስ ወንጌል ምዕራፍ 3 ላይ ያለው ጥቅስ እዚህ ጋር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ያካተተ ነበረ። ያ ወንጌል ሲሰብክ የነበረው ወንጌል
እኮ ልክ በዚህ ሰዓት እኮ
ነበር ወይ ነው ነበር ወይ ነው ጥያቄ።
አዎ።
አሀ ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ኢየሱስ ነው የተናገረው? እግዚአብሔር ነግሮት?
ይኸውልህ ኢየሱስ ተገልጦ ማስተማር ሲጀምር 30 ዓመቱ እንደነበረ ደቀ መዛሙርቱ
አይደለም። እግዚአብሔር ብሎት ነው ወይ ነው የጠየኩ። ይሄንን እግዚአብሔር ብሎት ነው?
ይህን እግዚአብሔር ብሎት ነው። እንዴት ማን አለ?
በቃ ታዲያ አየው፣ አያውቀውም። ይሄንን አየህ፣ ይሄ የማያውቀው ታሪክ ነው። ሁለት ቀጥል ደግሞ ከዛ ያህል ሆኖት ነበር እንደመሰላቸው ምን ማለት ነው? እንደመሰላቸው ማለት ነው እ?
ሆኖት ነበረ እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ
እኮ ምን ማለት ነው? እንደመሰላቸው ማለት ምን ማለት ነው?
እኮ ሰዎች ናቸው። እነዚህ ፈሪሳውያን የዮሴፍ ልጅ መስሏቸው ነበር።
አያውቁትም ማለት አሁንም እርግጠኛ አይደለም። እሺ፣ ስለዚህ የእግዚአብሔር ቃል እንዳልሆነ እርግጠኛ ነው።
ልክ ነው።
አያውቁትም፣ አያውቁትም።
አላወቁትም እኮ። እኮ አላወቁትም። ወደ ገዛ ወገኖቹ መጣ፣ እነርሱም አላወቁትም፣ ሰቀሉት ይላሉ።
እኮ አሁን እኮ እየነገርኩ ያለሁት እንደመሰላቸው ነው። ትክክለኛ ታሪክም አልተጻፈም። አንደኛ ተመልከት። ከዛ ቀጠለ የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ ምናምን ይሄንን ኢየሱስ ሰብኮታል። ይሄንን እንዲህ እያለ ከዚህ ጀምሮ ከዚህ ቆይ ገባኝ።
የዘር ሐረጉ ነው እኮ።
ኢየሱስ ከዚህ ጀምሮ እስከዚህ ያለውን ኢየሱስ ሰብኮታል።
ሰብኮታል።
አዎ።
አብረውት እኮ ነበሩ እኮ።
ከእግዚአብሔር ሰምቶ ልክ አሁን ለምሳሌ እንደዚህ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ ማለት ነው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ። የምለውን ይላል። የምለውን አሁን ኢየሱስ ከሚለው ነገር ውስጥ አንደኛው ይሄንን እግዚአብሔር ሰጥቶታል። ይሄንን ከዚህ ጀምሮ እስከዚህ ያለውን እግዚአብሔር ሰጥቶታል የሚለውን
ይሄ እኮ የዘር ሐረግ ድንግል ማርያም ከዚህ ዘር ከዚህ ዘር ክርስቶስ መምጣቱን እኮ ነው እንዴ።
ሰጥቶታል ወይስ አልሰጠውም? አጭር ነገር ንገረኝ። ሰጥቶታል ወይስ አልሰጠውም የሚል እኔ ጥያቄ የጠየቅኩ የሚለውን ትእዛዝ ሰጥቶታል ወይስ አልሰጠውም? ይሄንን
ይሄንን እኮ ክርስቶስ ተናገረ አይደል?
ጥያቄ የጠየቅኩ መልስልኝ። ሰጥቶታል ወይስ አልሰጠውም? እግዚአብሔር ይህንን እንዲል ማለት ነው።
እንደው ምን የማይሆን ነገር እኮ የምትጠይቀው የምታወራው።
መልስልኝ እንዴ! ለምን አመለስልኝ? ይህንን እግዚአብሔር የሚለው
ይሄ የክርስቶስን ዘር ክርስቶስ የመጣበትን ዘር ነው የሚናገረው።
እኔ የጠየቅኩ ለምን አመልስም? ቢሮን እንዴ የሚለውን የሚናገረውን ትእዛዝ ከሰጠው ውስጥ አንደኛው ነው ይሄ።
ይሄ ስብከት እኮ አይደለም።
አረ ቢስሚላ፣ አረ ጥያቄ መልስልኝ።
ይሄ እኮ ይሄ ክርስቶስ የመጣበትን ዘር ነው።
እዚህ ጋር ያሳከከኝ እያልኩ እዚህ ታካለ እንዴ? ምን ሆነ ነው?
አንተ ነህ እኮ ሌላ ሌላ ቦታ የምትረግጠው እንዴ?
ሰጥቶታል ወይስ ገብቶኛል። ይህንን ትእዛዝ ሰጥቶታል ወይ? ይህንን ያው ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ከሚለው ጀምሮ እስከዚህ ድረስ የሄኖክ ሰጥቶታል።
ቆይ ችግር የለውም። እኔ ደግሞ ጥያቄ ልጠይቅህ።
በቃ አሁን ይሄን ካልመለስክ አይሆንም፣ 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 አይሆንም።
መሐመድ እናትና አባት አለው። ቆይ ቆይ አይደለም አንተ አሀ አንተ የመሐመድ አባትና እናቱን ያወቀው አላህ ጽፎልን
ይሄን መልስ፣ ይሄን መልስ፣ ይሄን መልስ፣ ይሄን መልስ፣ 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 መጀመሪያ መልስ፣ እባክህ መልስልን፣ እንቀጥላለን። መልስልን።
አየህ፣ ጥያቄ በጥያቄ አትመልስም ማለት ነው።
መልስ እኮ እያልኩ ነው bro አስተማሪዎች መልስልኝ፣
ይኸውልህ ይሄ እኮ እናንተም ላይ apply ተደርጓል።
መልስ። በቃ መመለስ አልቻልክም። በቃ ከሌላ ሰው ጋር ቀጥላለሁ ማለት ነው። እሺ፣ ከይቅርታ ጋር።
አይ በቃ እናንተ ምንም መልስ የላችሁም።
እውነት ነው። አንተ በጣም መልስ እንዳለ አይተናል።
መልስ የላችሁም።
አይ፣ 10 ቦታ ነው የምትረግጠው እንዴ?
አንተ በጣም መልስ አለ፣ አይተናል። ያው ሰዎችም አይተዋል። ችግር የለውም።
አንዱን ይዘህ እኮ መልስ አልሰጠህም እስካሁን።
እኮ መልሱን የምሰጠህ እኮ የእግዚአብሔር ቃል ነው ብለህ ስላመንክ እኮ ነው። የእግዚአብሔር ቃል አይደለም ያዝከው ሲጀመረ። በቃ
አንተ ይሄ መጽሐፍ ለአንተ ይሄ መጽሐፍ
በቃ ቆይ አንዴ mute አድርግ። ቆይ አንዴ mute አድርግ፣ mute አድርግ። እሺ ሙኪያ ሰላም ብያለሁ።
ሰላም፣ እንዴት ናችሁ?
ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ አለን። አንቺን ለብቻሽ በደንብ ላስተናግደሽ፣ እነሱን አስተናግጂ። አንዴ ሰውም ሰላም ብዬ ምናምን ትችያለሽ?
እሺ። እሺ፣ yeah, እሺ።
አይ ኸይር። እሺ ዮናታን።
ሰላም ኢብራሂም፣ እንዴት ናችሁ?
ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አይ አላስገባም። ና እዚህ ጋር ና፣ እናወራለን አብረን ና። ኧረ ቢስሚላህ። አይ እሺ ዮኒ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
እስቲ ምዕራፍና ቁጥር ስጠኝ እስቲ አንድ ጥቅስ።
አምላክ ለመሆኑ ነው።
አዎ።
አንድ ጥቅስ ነው ወይስ ላብራራልህ? ከነቢያትም ከሐዋርያትም መጽሐፍ።
አንድ ጥቅስ ስጠኝና አንድ ጥቅስ ላይ እናወራለን፣ ከዛ እንቀጥላለን።
Okay፣ እሺ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለሆነ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነው።
ቆይ አንዴ ጥቅሱን እናውጣውና ጥቅሱ
መቼ አወራውና ነው ቆይ ቆይ የምትለው?
ጥቅሱ በጣም ችግር ያለበት ነው። በመጀመሪያ ደረጃ ጥቅሱ ላይ ነው የምናወራው። የእግዚአብሔር ልጅ እንደመጣ ይላል። ማን የእግዚአብሔር ልጅ?
ጌታችን ኢየሱስ ክርስቶስ።
ማን ነው ጌታ ያደረገው?
እርሱ በባህሪው ልክ መዝሙረ ዳዊት ምዕራፍ 110 ላይ ጌታዬ ብሎ እንደጠራው የነቢያት ጌታ ነው። በባህሪው ጌታ ነው ማለት ነው።
አዶናይ ነው ያለው። አዶኒ ነው ያለው።
አዶናይ ነው ያለው። አዎ።
አውጣው፣ እሺ፣ አውጣው፣ አውጣው። ያው ትልቁ ላይ ላድርግ፣ አውጣው። አዶናይ ነው ያለው ብላል። አውጣ፣ ቶሎ በል። ጸጋው ይበዛል።
አንተ ምን ብሎኝ የጠራው?
አይ አዶናይ ነው ብለሃል። ቀጥልና አውጣ፣ ክፈት።
እኮ አንተ ምን ብለህ የጠራ?
በቃ እኮ አንተ claim አድርገሃል already። ክፈት፣ ክፈት አንዴ።
እስቲ እሺ፣ ከሰራልኝ።
ክፈት።
Okay።
አዶናይ። አዶናይ አዶናይ። እሺ እስቲ ምን ይላል? እሺ የታለ ጌታ ጌታዬ ነው የሚለው ቦታ ውሰደው አንዴ።
ይኸው Psalm 110:1 ላይ
ምን ይላል?
To my Lord የሚለውን።
እሺ ምን አለ? ምን አለ? ከላይ አንብባት እስቲ አንብባት።
ለአዶኒ ይላል።
አዶኒ።
ለአዶኒ ምን ማለት ነው?
በቃ በቃ። አሁን እዛኛው ላይ ደግሞ አንዴ የዛኛው ላይ ምን ይላል?
ምኑ ላይ? ምኑ ላይ?
ለእግዚአብሔር ሲሆን ምንድን ነው የሚለው? እስቲ እዛ ከጎኑ ያለው።
ያህዌ ይላል። ይኸው።
ገባኝ። ስለዚህ አሁን የተለያዩ ናቸው። በመጀመሪያ ደረጃ የተለያዩ ናቸው። ሁለተኛ
እኮ ያህዌ ለአዶናይ ብሎ ተናገረ።
እኮ ያህዌ ለአዶናይ፣ አዶኒ እኮ ነው፣ አዶናይ አላለም። አሁን እኔ ኢየሱስ
ለአዶኒ ማለት ለአዶኒ ማለት
አንዴ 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 አዳምጥ።
ለጌታዬ እንደማለት ነው እያልኩ ነው።
ልክ ነህ፣ አውቃለሁ። ለጌታዬ ማለት ነው። አውቃለሁ አውቃለሁ። አዶን ማለት ጌታ ሲሆን አዶኒ ማለት ደግሞ ጌታዬ ማለት ነው። አንተ ግን ማለት ነው ለእግዚአብሔር በዋለበት አዶናይ በሚል የዋለበት ለኢየሱስ የዋለ አንድ ስባሪ ጥቅስ ካመጣልኝ በቃ እኔ ሁለተኛ እዚህ አልገባም። አዶናይ በሚል ካመጣ ማለት ነው።
ለአዶኒ ምን ማለት ነው?
ጌታዬ ጌታዬ ማለት ነው።
ዋና ቃሉ ምንድን ነው?
ጌታ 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 ጌታዬ ለሚለው ጌታዬ ለሚለው የገባ ነው።
እኮ ማን ነው ነብዩ ዳዊት ክርስቶስን ጌታዬ ብሎ ጠርቶታል እኮ ነው ያልኩት።
እሱ ቢለው ያሳውቀዋል።
ምን አልኩ ታዲያ? አመሰግናለሁ።
ቆይ ቆይ፣ ኧረ አመሰግናለሁ። ወዴት ነው የምታመልጠው እንዴ? አዶናይ ተብሎ የተጠራበትን አንድ ጥቅስ ትሰጠኛለህ። ቆይ እኔ ደግሞ ላሳየህ አንድ ጊዜ። ምን ታደርጋለህ መሰለህ? አታሳየኝም። አዶናይ ተብሎ የተጠቀሰበትን አንድ ጥቅስ አታሳየኝም። ቆይ እኔ ደግሞ ላሳየህ።
ለአብ የዋለበትን ላሳየህ።
ለአዶኒ ማለት ጌታ ማለት ነው። ኢብራሂም።
ጌታዬ ማለት ነው bro።
ታዲያ እኔም ጌታዬ ብሎ ጠራው እኮ ነው ያልኩህ። ሌላ የተለየ ነገር አልተናገርኩም።
እኔ የጠየቅኩ ደግሞ አዶናይ ነው ያለው ወይስ አዶኒ ነው ያለው ነው። አሁን ችግሩ እዛ ጋር እኮ ነው። ገብቷል። አብርሃምም ጌታዬ ተብሏል፣ ሙሴም ጌታዬ ተብሏል። ምን ይሄ ቀላል ነገር ነው። አዶኒ ተብሏል። ሁሉም ምንም አያሳስብም። ይሄ አሁን ችግሩ እሱ አይደለም። አዶናይ ተብሏል ወይስ አልተባለም? ገብቷል። ስለዚህ አሁን ልስጥ ጥቅስ ማለት ነው። Okay፣ ምን ላይ ነበር ያስቀመጥኩት? 20:28 ላይ የታለ መሰለህ? አዎ፣ ለምሳሌ ተመልከት ምን ብሎ እንደሚያስቀምጥ ማለት ነው። እሺ፣ እቺን ቃል ያት ለምሳሌ Genesis 19 18 ላይ ምን ብሎ አስቀምጧል? ምን ይላል? ዮናታንዬ ምን ይላል?
ሁለቱም መላእክት አዶናይ ብሎ እየጠሯል።
ማንን ነው አዶናይ ያሉት?
ይጠራቸዋል።
ማንን ነው አዶናይ ያሉት?
ሁለቱም መላእክት ቁጥር 1 ላይ ስትል ሁለቱም መላእክት ያ
ጉድ ፈላ። መላእክቱ ናቸው አዶናይ እየተባሉት?
አሁን ልክፈትልና እናንብበው።
እነሱ ቆይ ችግር የለውም፣ እያናገረ ያለው እነሱን ነው። ግን ያለው ማንን ነው?
እኮ ጌቶቼ ብሎ እየጠራው ሁለቱም መላእክት ነው ያልኩ።
ቆይ እሺ ጥሩ። አሁን ላሳየው ስህተትህን ላሳየሽ። አሁን ጥቅሱ ላይ እናወራለን። መጀመሪያ አየው Genesis 19 ላይ አማርኛውን እናውራና ከዛ እንቀጥላለን።
Okay፣ አማርኛውን ከቁጥር 1 ጀምር፣ context ኡን እኔ
ኧረ እባክህ ከቁጥር 1 ልጀምር።
ሙሉን አናነበውም። ቁጥር 1ንና 2ን እንየው ነው እያልኩኝ ያለሁት።
ችግር የለውም። እሱን እንቀጥላለን። ቆይ አንድ ጊዜ፣ አንድ ጊዜ እዛው ጋር ከስሩ አለ። ይኸው ሎጥም አላቸው ጌቶቼ ሆይ አለ። ቆይ ጌቶቼ የሚለው አማርኛው በስነ ስርዓት አለማስቀመጡ ነው። ላሳየህ አንድ ጊዜ እንግሊዝኛው ምን ብሎ
ጌታዬ ሆይ ነው። Okay፣ ወደዛ አትሂድ።
ቆይ ምን ይላል? Oh, not so, my Lord አለ አይደለ?
አዎ።
አዎ ጥሩ። ስለዚህ ጌታዬ ብሎ ነው አይደለ የጠራው?
ጌታዬ ብሎ ጠራው። አዎ። ልዩነት የለውም።
ማንን ነው የጠራው? ማንን ነው የጠራው? ጌታዬ ብሎ?
መላእክቶቹን ነው ጌታ ብሎ ከሁለቱ አካላት አንዱ።
እሺ ከዛ እንዲህ አለ፣ ቀጠለ። ማንን? እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተህልኛል። ክፉ እንዳያደርገኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም አለ። ማን ነው ማንን ነው የሚለው?
ሁለቱም መላእክት።
አሃ፣ ሁለቱ መላእክት እግዚአብሔር ነው።
ሁለቱ መላእክት አዎ፣ እንደዛ ብዬ ማምነው።
አሃ፣ እግዚአብሔር ነው። ጥሩ። አሁን እሺ፣ ስለዚህ አሁን ለእግዚአብሔር ይውላል ማለት አሁን በቃ ቶና ለእግዚአብሔር ነው የሚውለው ማለት ነው። አዶናይ የሚለው አይደለ?
አዶናይ የሚለው አዎ ለእግዚአብሔር አይውልም አላልኩም እኮ። ለምን እንዴት ከ point ራሱ
በቃ ይሄ ሁለቱ መላእክት ማን እንደሆኑ ሌላ ርዕስ ስለሆነ እሱን አሁን አናወራም፣ ግን ለእግዚአብሔር ነው የሚውለው አይደለ?
አዎ፣ አዶናይ የሚለው ለአምላክ ይውላል።
በጣም ጥሩ። አሁን እዚህ ጋር ስለዚህ አንተ ኢየሱስን አዶኒ የተባለ አዶናይ የተባለበትን አንድ ጥቅስ ትሰጠኛለህ?
ከምን አዲስ ኪዳን ላይ በዕብራይስጥ አልተጻፈም።
በፈለግከው ማለት ነው። በፈለግከው አዶናይ የተባለበትን ጥቅስ ስጠኝ አንተ።
አዲስ ኪዳን ላይ አዲስ ኪዳን ላይ ኩሪዮስ ነው እንጂ ጌታ ጌታ ለሚለው አዶናይ የሚል የለውም እያልኩ
በቃ የለም እኮ ነው የለም። ስለዚህ አንተም እዛ ላይ የለም፣ ካለ ማምጣት ካለ ማምጣት።
የለም አላልኩም። አሁን
አሁን እንቀጥላለን። የቅድሙ ጥቅስ ላይ ማለት ነው። እሺ።
አሁን
የቅድሙ ጥቅስ ላይ እንቀጥላለን።
አንደኛ ዮሐንስ መልእክት እስካሁን ያመጣውን ነገር ከ point ኡ ጋር አያገናኘውም።
እኮ አሁን
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ ብሎ ይጠራዋል።
እዛ ላይ
እሱን ከዛ defend አርግ ከቻልክ።
አምላክ፣ አዎ ጥሩ። አሁን እውነተኛ አምላክ ተብሎ የተጠራው አዶናይ ነው ወይስ አዶኒ ነው?
ምን አልከኝ?
አዶኒ ነው ወይስ አዶናይ ነው? ገና እኮ ብዙ ነገር እኮ ልናይ ነው። አሁን ጌታችን ስላልክ እኮ ነው።
ኧረ አዲስ ኪዳን በግሪክኛ የተጻፈው አዶናይ አዶኒ አትበል።
አዎ፣ okay፣ በግሪክ ነው የተጻፈው። ኢየሱስ ግሪክ ነበር ያወራው።
አዲስ ምንድን የማይገናኝ ነገር። ኢየሱስ ሁሉን ቋንቋ ማውራት ይችላል፣ ግን መጽሐፍ ቅዱስ ላይ በ Aramaic ማውራቱን አስቀምጦልናል።
ታመጣለህ? ኢየሱስ በሁሉም ቋንቋ ማውራት ይችላል የሚል?
ሁሉን አዋቂ ነው። እንትን exact word fallacy አትስራ፣ ግን ሁሉን አዋቂ መሆኑ መጽሐፍ ቅዱስ አስቀምጧል።
እንዳለ እየሰበርኩ ነው የምታወራውን ነገር እንዳለ እየሰበርኩ ነው የሚለው። ሁሉን አዋቂ ነው ኢየሱስ። ጥሩ።
አዎ ሁሉም
የበለስ ወራትን ያውቃል?
ሌላ ርዕስ አሁንም Out of topic ማን no, no, no አላልኩም።
አያውቅም። አያውቅም። አንደኛ
Out of topic እያልኩ አሁን እኮ ራስ ስትጠይቅና ከዛ አያውቅም እኔ ያላልኩትን ትመልሳለህ።
ሁሉን አዋቂ ነው አትበል። ሁሉን አዋቂ ነው አትበል። የበለስ ወርን
መጽሐፍ ቅዱስ ሁሉን አዋቂ ነው ስለሚል ሁሉን አዋቂ ነው። አዎ።
እንቀጥል። እሺ፣ የእግዚአብሔር ልጅ እንደመጣ ማን ያመጣው?
የእግዚአብሔር ልጅ እንደመጣ ይላል እንጂ ሰው አመጣው የሚል ነገር የለም።
Okay፣ ሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ ምን አለ? እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስን?
ማን ያመጣው? ወለካሉ ማን ያመጣው? ዮናታን፣ still waiting for you። ወአለይኩም ሰላም። አረ መጥቼ ሰላም ብዬ ነው ኡስታዝ፣ እንዴ አታሳጡኝ። እመጣለሁ ገና። ሄደ በቃ አያችሁ፣ የለ ሄደ። እሺ አንድ ልጅ አለች። ያው ቆይ አንዴ።
ሰው እንግዳ ካለብህ ጨርስና ወይ በኋላ
የለም እንዴ አንቺ ትበልጫለሽ። ቆይ አንቺ ትበልጫለሽ። እሺ ምን ላስረዳሽ? ምን ማወቅ ትፈልጊያለሽ?
እኔ አንዳንድ ጥያቄዎችን መጠየቅ ፈልጌ ነበር። Logic ጥያቄዎች።
ጠይቂ።
ይቅርታ።
ችግር የለውም። እሷ እስከምጨርስ ማንም እንዳታስገቡ እሺ።
እሺ፣ thank you፣ በጣም አመሰግናለሁ። እና የመጀመሪያ ጥያቄ በእስልምና የኢሳን መሞትን መነሳት እስልምና አያምንም እና የኔ ጥያቄ መጽሐፍ ቅዱስ ላይ ኢሳ ከሙታን እንደተነሳ ብዙ ያዩ፣ በሰዓቱ የነበሩና ያዩ የሚመሰክሩ ነቢያት ነበሩና ለምንድን ነው ይህንን እስልምና ሊቀበል ያልፈለገው?
Alright፣ እሺ፣ ምን መሰለሽ ኢሙኪያ ወይ ደግሞ እሙኪያ ሊሆን ይችላል። Anyways እሺ እሙኪያ እና እንትን ነው በአጭሩ። አንደኛ ይሄ አሁን የምትያቸው መጽሐፍትን ከማውራታችን በፊት ኢየሱስ በነበረበት ወቅት ላይ የማይታወቁ መጽሐፍት መሆናቸውን ያሽልኝ። የመጀመሪያው ኢየሱስ ማርቆስ ወንጌል ምዕራፍ 1 ቁጥር 15 እና 14 እና 15 ላይ ምን እያለ ይናገር ነበር መሰለሽ? በወንጌልም እመኑ እያለ ይናገር ነበር። ያ ወንጌል በኢየሱስ ዘመን የነበረ ወንጌል ነው። ገብቶሻል? ቅድም አሁን ለልጁ ሳሳይ እንደነበረ እንዳየሽው ወንጌላቱ አይታወቁም። መጽሐፊያችሁን ቆይ ያላሳየሽ እንደዚህ አይነት ነገሮችን አሳይቼሽ ከዛ ወደዚህ point እንሄዳለን ማለት ነው። እሺ አንድ ጊዜ ላሳይሽ። Okay፣ ወንጌላቱ በመጀመሪያ ኢየሱስ ልብ አድርጊ ከማን ሲሰማ እንደነበረ የተናገሩት ሰዎችን እስቲ እኔ ለምሳሌ እኔ ከራሴ አልተናገርኩም እና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ስለዚህ ከአብ የሚሰጠው የሆነ ትእዛዝ እንደነበርና ንግግሩ በአጠቃላይ የአምላክ ቃል እንደሆነ ነው የሚያሳየው። ገብቶሻል እንጂ ልክ አሁን ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተናገረው የከበርክ ቴዎፍሎስ ያለ ከመጀመሪያ በዓይኑ ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉ ነው። በዓይኑም አላየም የቃሉ አገልጋይም አልነበረም። በእኛ ዘንድ ስለተፈጸመው ነገር ብዙዎች አለ ታሪክን በየተራው ለማዘጋጀት ስለሞከሩ፣ አየሽ፣ ስለሞከሩ፣ okay፣ ባይሞክሩ አያዘጋጅም ማለት ነው። እኔ ደግሞ እርግጡነት አሁን ይሄንን ምዕራፍና ቁጥር ሰጡት፣ ይሄ ምዕራፍ ሰጡት፣ ቁጥር 1 አሉት። አየሽ፣ ቁጥር ተሰጠው ማለት ነው። ስለዚህ አሁን ይሄ ቁጥር ምንድን ነው? ይሄ የከበርክ ቴዎፍሎስ የሚለው ደብዳቤ የግል ደብዳቤ ነው። ቁጥር ተሰጠው፣ ልብ አድርጊ፣ የአምላክ ቃል ነው ተብሎ ማለት ነው። ከዛ ሁለተኛ ቀጠለ፣ በይሁዳ ንጉስ በሄሮዶስ ዘመን ከአብያ ክፍል ምናምን፣ ይሄም ቁጥር ተሰጠው። ልብ አድርጊ፣ ይሄም ቁጥር እንዳለ ደብዳቤው ቁጥር ተሰጥቶት የእግዚአብሔር ቃል ሆነ ማለት ነው። የእግዚአብሔር ቃል ሆነ። መጨረሻው አላህ ያሳይሽ፣ የእግዚአብሔር ቃል ሆነ ማለት ነው። አሁን ችግሩ የመጀመሪያ ነው። ከዛ ምን አለ ማቴዎስ 1:1 ላይም ስትሄጂ ምን አለ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ አለ። ይሄም ቁጥር ተሰጠው የእግዚአብሔር ቃል ነው ተብሎ ያው ምዕራፍ 1 ቁጥር 1 አለ። የአብርሃም ይስሐቅን ወለደ ቁጥር 2 አሉት። ከዛ ኤስሮምም አራምን ወለደ ቁጥር 4 አሉት። 5 ቁጥር ላይ ሰለሞንም ከራኬብ ቦዔዝን ወለደ። ይሄም ምዕራፍና ቁጥር ነው የሰጡት። ይሄ ደብዳቤያቸውን ማለት ነው። ተመልከች። ሌላ ደግሞ ላሳይሽ። ይቅርታ። Okay፣ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተመልከች ምን እንደሚል። በቶሎ ወደ እኔ እንድትመጣ አለ ጳውሎስ ሲናገር፣ ልብ አድርጊ። ትጋ፣ ዲማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና፣ ቄርቂስም ወደ ገላትያ፣ ቲቶም ወደ ድማስጥያ ሄዷል።
ሉቃስ ብቻ ከኔ ጋር አለ፣ ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው፣ ቲኪቆስ ግን ወደ ኤፌሶን ላኩት አለ። ከዛ በኋላ እንዳለ በቃ ይሄንን የራሱን የግል ደብዳቤውን ምን አደረጉት? ምዕራፍና ቁጥር ተሰጠውና የእግዚአብሔር ቃል ተደረገ። ይሄ ሰውዬ የጢሞቴዎስ ጸሐፊ እንኳን የአምላክ ቃል ነው ብሎ ይህንን ይዞ አይሰብክም አደባባይ ላይ ወጥቶ ማለት ይሄን የአምላክ ቃል፣ ምክንያቱም ደብዳቤ ነው አይጻፈው። ወረደና በርኖሴን ምናምን ይዘልኝ አለ። ለምሳሌ ምን አለ? ስትመጣ በጢሮዳ ከአቅርጳ ዘንድ የተውኩትን በርኖሱን እና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ አለ። የግል ደብዳቤ። በርኖስ ማለት ጃኬት ነው። ይህንን ጃኬት ለምንድን ነው? ከክረምት በፊት እንድትመጣ ትጋ አለ። አሁን ይህንን የአምላክ ቃል ብሎ የምዕራፍና ቁጥር ሰጥቶት ይህንን ልክ እንደዚህ ማለት ነው። ልክ አሁን እንደዚህ መጽሐፍ የሆነ ይሄ አሁን የኡስታዝ ወሂድ መጽሐፍ ነው እንደምትመ ይህንን መጽሐፍ አሁን ኡስታዝ ወሂድ በእርግጠኝነት ውጭ ወጥቶ ይሰብክበታል ብለሽ ታምኛለሽ? የአምላክ ቃል ነው ብሎ አይሆንም። እንደዚህ ገብቶሻላ? ይህንን እንደዚህ ምዕራፍና ቁጥር ተሰጥቶት የአምላክ ቃል ነው ተብሎ አይሰበክም። ስለዚህ አሁን አንደኛ ይሄ ነው። ሁለተኛ ታዲያ ስንት ወንጌል ነበረ? ኢየሱስ ከመምጣቱ በፊት ወንጌል ነበረ ወይ ብለሽ ካልሽኝ፣ አዎ ወንጌል ነበረ። ቆይ ላሳይሽ። እሱን በጣም ወደ 40 ምናምን የሚጠጉ ወንጌሎች ነበሩ። አንድ ጊዜ ላሳይሽ። ቆይ በማየት ማመን ስለሆነ አንዴ ኡስታዝ፣ እኔ ያልበላውም ቁርስ፣ እኔ ያልበላውም ቁርስ እኔ ያልበላውም አስመጣልኝ ኡስታዝ፣ አስመጣልኝ። ለምን አስመጣልኝ? ሌላ አንዴ ይቅርታ። እሺ አንዴ ላሳይሽ። ምንድን ነው ማያነሳው? ህማማቱን አያነሳም፣ ዝም አለ። የነበሩት እንደነገርኩሽ 40 ምናምን በላይ ወንጌል፣ ወደ 47 የሚጠጉ ወንጌሎች ነበሩ። እነዚህ ወንጌሎች እንዳለ በቃ ለምሳሌ መቅደላዊት ማርያም፣ ልብ አድርጊ። መቅደላዊት ማርያም ማለት ለኢየሱስ በጣም ቅርብ የነበረች ሰው ነች። እንግዲህ አስብ። የቶማስ ወንጌል አለ፣ የበርናባስ ወንጌል፣ በጣም ብዙ ወንጌሎች ናቸው። አሁን እነዚህ ወንጌሎች ችግሩ ምንድን ነው መሰለሽ? እነዚህ ወንጌሎች ሁሉም ችግር ያለባቸው ሆኖ አይደለም አለ። እህ ምንድን ነው? ህማማቱን አያነሱም፣ ዝም አለ። ዝም፣ ህማማቱን አያነሱም። ህማማት ማለት ምንድን ነው? የኢየሱስ መገረፍ፣ መሰቀል፣ መደብደብ ምናምን እንዳለ የሚያወሩት ነገር የለም። ዝም። አሃ አራቱ ብቻ አስታውሰውት 40 ምናምኑ ረሱት። 40 ምናምኑ ረስተውት ማለት ነው። አራቱ ብቻ አስታውሱት። Okay፣ በጣም እና coincidence ሆነ ማለት ነው። አራቱ ብቻ አስታውሰውት በቃ ልብ አድርጊ፣ ክርስትና ቆመበት የሚባለው ትልቁ መሰረታዊ ነገር ቢኖር ስቅለት ነው። አራቱ ብቻ አስታውሰውት እነ ሉቃስ እነ ማርቆስ ያውም ኢየሱስን ያላዩ ማለትም ማን እንደሆኑ ጸሐፊያኑ የማይታወቁ ማለት ነው። አራቱ ብቻ አስታውሰውት እንዳለ ዝም አያውቁም። ይሄን nonsense ነው ማለትም ሊቀበለው አይችልም አእምሮ። ተግባባ። ስለዚህ አሁን ቁም ነገሩ ምንድን ነው ካልሽኝ ቁርአን የማያወራበት ምክንያቱ በመጀመሪያ ደረጃ ኢየሱስ ተሰቅሏል ብለው የማያምኑ ሰዎች እንደነበሩ ከቁርአን በፊት ራሱ የሚናገሩ አሉ። አልተሰቀለም ብለው የሚያምኑ ራሱ ማለት ነው። ተግባባ። ቆይ አንድ ጊዜ moderator አንድ ሰው እንትን ልስጣችሁና የ mute ማድረጊያ ብቻ ማለት ነው። ያው mute ማድረጊያ ሰጥቻለሁ። መሐመድ አልጀበርቲ mute አድርገሽ። ስለዚህ አሁን ልብ አድርጊ። በአጭሩ ምንድን ነው እያልኩሽ ያለሁት ኢየሱስ ለምሳሌ Against Heresies መጀመሪያ ያኔ እንግዲህ ያኔ ማን ነው የሚባለው ኢራኒየስ የተባለ church father እንግዲህ ተቃውሞ ነው የመጣው። የተቃውሞ ምንድን ነው? ኢየሱስ አልተሰቀለም፣ ሳይሰቀል ሳይመን የሚባል ሰው በሱ ቦታ ተተክቶ ተሰቅሏል የሚልን ነገር ተቃርኖ ነው የመጣው። ተቃርኖ ማለት ነው። እንዴት ይህንን ይላሉ ብያለ ኢራኒየስ ይህንን ተቃርኖ መጣ ማለት ነው። ላሳይሽ ትፈልጊያለሽ? እሱ አለ ከፈለግሽ ማለት ነው። አዎ ጥሩ እሺ። ኦ አይ ቆይ አሚን አሚን። ተመልከች Against Heresies እንግዲህ Against Heresies ነው መጽሐፉ። ገጽ የፈለገ ሰው ማየት ይችላል። 285 ላይ ማለት ነው እና 295 ላይ ማየት ይችላል እስከ 295 ድረስ። Wherefore አለ፣ ልብ አድርጊ፣ he did not himself suffer death አለ፣ ራሱ አልሞተም ማለት ኢየሱስ አለ። But Simon ግን ማን የሞተው? ሳይመን የሚባል ስምዖን የሚባል ሰው ነው። A certain man of Cyrene የቆጵሮሱ ሳይመን ስምዖን የሚባል ሰው ነው የሞተው አለ። Being compelled bore the cross in his stead በኢየሱስ ፋንታ እንዲሸከም ያደረጉት ማለት ነው። እሱም በኋላ Bible ኡ ላይ ያሳይሻለሁ።
So that አለ this latter being transfigured by him፣ በሱ ቦታ ተተካ ማለት ነው። That he might be thought to be Jesus was crucified through ignorance and error አለ። አየሽ፣ በስህተት በጣም ከባድ በሆነ ስህተት ማን ተሰቅሏል እያሉ ያምኑ ነበረ። በኢየሱስ ቦታ ሳይመን የሚባል ሰው ተሰቅሎ ያው through ignorance and error አለ። በኢየሱስ ቦታ የተሰቀለ ሰው አለ። While Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበረ ኢየሱስ አለ። ማነው ኢየሱስ? ሳይመን የኢየሱስን መልክ ይዞ ነበራል። And standing by laughed at them ይላል። በእነሱ ላይ ይስቅባቸው ነበረ ቆሞ። አየሽው እሙኪ አየሽው? Okay፣ ስልክ ገባባ ልበል። I think ስልክ ሳይገባባት አልቀረም። ሰላሙ አለይኩም ኢጂ። ሶፍት የለም እንደዚህ ቤት። እሺ መጣሽ ኢሙ ኢሙ። ወይ እሺ፣ ስልክ ገብቶባታል መሰለኝ። እሺ። ያው መጽሐፉ ለጠይቃችሁኝ Against Heresies book 1 chapter 24። እሺ፣ እሷ እስከምትመለስ ድረስ እንደዛ ነው እላችኋለሁ። ኢጂ ሰላም አለይኩም። የለህም ኢጂ አንተ? ኧረ አስገባት።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
ደህና ነህ?
አልሐምዱሊላህ ሁሉ ሰላም፣ ደህና ነኝ።
አልሐምዱሊላህ። ትላንትና ደስ ብሎኛል። እንግዲህ ምን አታመስግኑ አልከን ገብተንም ለማመስገን
ኧረ
አልቀበልም ብለህ እኮ ነው የዘጋኸው።
ደህና ናችኋ?
ደህና አልሐምዱሊላህ። ሰላም ነኝ ብሮዬ።
አልሐምዱሊላህ። ኧረ ነይ ግቢ። Sorry።
ጋር ስትፈልግ አውርደኝ፣ ችግር የለም።
ምን አልከኝ? አይ ተቀመጥ፣
ሰዓት አውርደኝ።
ችግር የለውም አብሽር።
እሺ።
Against Heresies። እሺ፣ ኧረ አስገቡልኝ፣ አስገቡልኝ፣ አስገቡልኝ። የታለች? ኧረ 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 ኢሙ ነይ ግቢ። Guest መላኪያው አይሰራም። እኔ እኮ ልኬልሻለሁ። አንዴ refresh አድርጊው እሺ። ልኬልሻለሁ እኮ ልኬልሻለሁ። እሺ። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا።
Sorry በጣም ስልክ ገብቶብኝ ነው። Sorry በጣም።
ገብቶኛል። አዎ ገብቶኛል። እሺ አንዴ ላሳይሽ። አዳምጠሽኛል ወይስ ልድገምልሽ?
ከግማሽ ግን ብትደግምልኝ ደስ ይለኛል።
እሺ፣ መጽሐፉ Against Heresies ነው። እንግዲህ church father ነው ይሄ፣ እስልምና ኢራኒየስ የተባለ church father ነው ማለት ነው ይህንን ያቀረበው። ስለዚህ አሁን ምን ይላል? እንግዲህ ይሄ እስልምና ከመምጣቱ በፊት ነው። እነሱን ተቃውሞ ነው ኢራኒየስ ይህንን መጽሐፍ የጻፈው ማለት ነው። እነዚህ ይህንን ሀሳብ ተቃውሞ ነው የጻፈው እና wherefore አለ እንግዲህ ልብ አድርጊ፣ wherefore he did not himself suffer death፣ እሱ ራሱ ሞትን አልሞተም አለ። But Simon, a certain man of Cyrene አለ። ሳይመን የተባለው ወይ ደግሞ ስምዖን፣ የቀሬናው ስምዖን የተባለ ሰው ነው የተሰቀለው ብሎ ነው የተናገረው የሞተው። Being compelled bore the cross instead so that he later being transfigured by him፣ በእሱ ፋንታ መስቀሉን እንዲሸከም አስገድደው የሰጡት እና እሱን የመሰላቸው ማለት ነው። That he might be thought to be Jesus፣ ኢየሱስ መሰላቸው ማለት ነው። ከዛ was crucified through ignorance and error አለ። ልብ አድርጊ፣ through ignorance and error፣ በስህተት ኢየሱስ መስሏቸው ሰቀሉት አለ። While አለ Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበር አለ ኢየሱስ ራሱ። And standing by laughed at them፣ በእነሱ ላይ ይስቅባቸው ነበር አለ። በጣም በሚገርም ሁኔታ ማለት ነው። እዛ ጋር ሆኖ ማለት ሌሎች መጽሐፍቶችን መጥቀስ ይቻላል። ሌሎች ይቅርብሽ፣ ያው አንድ መረጃ ካለ ይበቃል። እና ምንድን ነው እያልኩሽ ያለሁት በአጭሩ ኢየሱስ አልተሰቀለም፣ ሳይሰቀል አርጓል ብለው የሚናገሩ ሰዎች ከእስልምና በፊት ራሱ ነበሩ። ልብ አድርጊ፣ 40 ምናምን የሚደርሱ ወንጌሎች ነበሩ። ከ40 ምናምኑ ስንቶቹ ናቸው? አራቱ ብቻ ማለት ነው። አራቱ ብቻ፣ አራቱ ብቻ እንዴት ሊሆን ይችላል? አራቱ ሲጀመር ያዘጋጁት የህይወት ታሪክ ነው። ሲናገሩ እንደመሰላቸው ምናምን እያሉ ነበር ሲጽፉ የነበረው። ራሱ የግል ደብዳቤ ነው የተጻፈው፣ የአምላክ ወንጌል አይደለም። ሰው የህይወት ታሪክ ነው። ተግባባ። ስለዚህ ከብልጫ አንጻር እንኳን ብናየው አልተሰቀለም የሚሉት ብዛት አላቸው። አንድ እሱ ነው። ሁለተኛ ደግሞ ምንድነው ሌላ ቁም ነገር ማየት ያለብሽ፣ እሺ ተሰቅሏል ብለን እንሂድ። እሺ ተሰቅሏል ብለን እንሂድ። ኢየሱስ ተሰቅሏል ለማለት የመጀመሪያው ነገር እሙ እስቲ አንድ ጥያቄ ልጠይቅሽ፣ mute አንሺና ማለት ነው። አንቺ ባላየሽው፣ ባልሰማሽው፣ ባልነበርሽበት፣ እንደውም ተይው፣ ሔዋንን አንቺ ነበርሽ እንዲያቀበልሻት ወይስ አንቺ ነበርሽ ለአዳም ያቀበልሽው እንዲበላ?
አልነበርኩም።
የምታውቂው ነገር ነበር? ገነት ምን ነበር የምትመስለው? እስኪ ንገሪኝ፣ ውበቷን እስኪ።
አላውቅም።
አታውቂማ። እና አንዱ አምላክ አንቺ ባልነበርሽበት፣ ባላየሽበት፣ ባልሰማሽበት ሁኔታ ይጠይቀኛል ብለሽ ታምኛለሽ?
የተጻፈውን ያው ሁላችንም የተጻፈውን ስላየን አይደል ያመንነው? በተጻፈው እና በተነገረን የተነገረንን ሰምተንና የተጻፈውን አይተን አይደል ያመንነው?
ስለ ፍትህ ነው የማወራው። ፍትህ ለምሳሌ እግዚአብሔር ምን ይላል መሰለሽ? እግዚአብሔር የሚለውን እኔ ለምሳሌ ምን ይላል መሰለሽ? እግዚአብሔር ሲናገር ያው ከቁጥር 19፣ ትንቢተ ሕዝቅኤል 18 19 ላይ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ጊዜ፣ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። Okay ጥሩ። ማን ነው የሚሞተው? ኃጢአትን የምትሰራ ነፍስ ያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። ተግባባ። ስለዚህ ልጅ አባቱን ኃጢአት አይሸከምም ከተባለ እኛ የአዳምን ኃጢአት አንሸከምም። አባትም የልጁን ኃጢአት አይሸከምም ከተባለ የእኛን ኃጢአት አዳም አይሸከምም ማለት ነው። ስለዚህ እግዚአብሔር እየተናገረ ያለው በአጭሩ ምንድን ነው? የውርስ ኃጢአት የሚባል ነገር የለም። ኢየሱስ ሰው ነው፣ ሲመጣም ሰው ነው። ስለዚህ ሰው ከሆነ ዘዳግም 24:16 ላይ ሕግ አለ። አባቶች ስለ ልጆች አይገደሉ አለ። ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ስለ ኃጢአቱ ይገደላል። ኢየሱስ በምን ኃጢአቱ ነው የተገደለው? ምክንያቱም ሰው ስለሆነ። ስለዚህ አሁን በአጭሩ ምንድን ነው የምናየው እዚህ ጋር? ኢየሱስ ተሰቀለ ለማለት logically ገና ጅማሬው ነው የምናየው። ኢየሱስ ተሰቀለ ለማለት ገና ጅማሬውን ስናየው የውርስ ኃጢአት የሚባል ነገር ፍትህ አይደለም። አዳም በነፃ ፈቃዱ ነው ያን ያደረገው፣ ተገዶ አይደለም፣ እንዲህ ተይዞ አይደለም። ሲሰጠው አመዛዘነ፣ በላ። በቃ ያን ያለው ነገር። ሔዋንም እንደዛው ነው፣ አመዛዝና ነው የበላቸው። በቃ ሰይጣን ወሰወሳት። እኛንም ምድር ላይ አሁን ያለን ነገር ይሄ ነው። ከዛ የተለየ ነገር የለም። እኔ ለምሳሌ ይሄንን ነገር ልወርውረው ወይስ አልወርውረው? ቆይ ቦረውረው ምን ሊሆን ይችላል? እጠቀማለሁ። አይ ጥቅሜና ጉዳቴን አይቼ ልወረውረው እችላለሁ። ገብቶሻል? ስለዚህ ያለው ነገር ያ ነው። ስለዚህ አዳም በራሱ በሰራው ኃጢአት ራሱ ይጠየቃል እንጂ እኛ አንጠየቅም። ምድር ላይ ነው የተፈጠርነው እኛ። ምድር ላይ የተፈጠርንበት ምክንያት ደግሞ ቁርአን ላይ በኋላ እመጣልሻለሁ። አሁን ሁለተኛ point ልጠይቅሽ ደግሞ። ሁለተኛው point በኢየሱስ ያላመኑ፣ ኢየሱስን ያላዩ፣ ያልሰሙ፣ የማያውቁት ሰዎች፣ ለምሳሌ ምንም ኢየሱስን በቃ አይተውትም ሰምተውትም የማያውቁ ሰዎች ምንድን ነው ዕጣ ፋንታቸው? እስኪ ንገረኝ እስኪ ደግሞ ንገረኝ እስኪ።
እንዴት ማለት አይተውትም ጭራሽ ስለሱ ያልሰሙ፣ ስለሱ ያልተነገራቸው።
ምንም ያልሰሙ ለምሳሌ አማዞን ላይ ያሉ ማለት ነው። አማዞን ላይ ያሉ ዕጣ ፋንታቸው፣ ምክንያቱም ስቅለት ከሌለ ድነት የለም። እሺ እንዴት ነው የሚሆነው? እንዴት ነው? አየሽ፣ መፍትሄ የለውም። ገሃነም ነው የሚገባው ማለት ነው። እስልምና ጋር ስትመጪ አላህ ቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا ይላል። መልእክተኛን እስከምልክ ድረስ የምቀጣ አይደለሁም አለ። አንድ ሁለተኛ ولا تزر وازرة وزر أخرى፣ ኃጢአትን የምትሰራ ነፍስ እሷ እንደምትቀጣ እንጂ አንደኛዋ የሌላኛውን ኃጢአት አትሸከምም ብሎ በግልጽ ተናግሯል። ታዲያ ምድር ላይ ለምን መጣን ከተባለ ليبلوكم أيكم أحسن عملا፣ ሞትንና ህይወትን የፈጠረው የትኞቻችሁ መልካም ሰሪዎች እንደሆናችሁ ልፈትናችሁ ነው ያለው። በቃ ይሄ የመፈተኛ ምድር ነው። እዛ መልካም የሰራ ጀነት ይገባል፣ መጥፎ የሰራ ደግሞ ጀሃነም ይገባል። በአጭሩ ይሄ ሁለተኛው point እንግዲህ ልብ አድርጊ፣ ኢየሱስ ልብ አድርጊ፣ እኛ ምንም በማናውቀው እንግዲህ logical ምንም በማናውቀው ኃጢአትን ከተሸከምን ሁላችንም፣ ኢየሱስ ሲመጣ ደግሞ ምንም በማናውቀው ምህረት ልናገኝ ይገባ ነበር ወይስ አይገባም? ይገባ ነበር። የምታገኘው ግን ሄደሽ ገና አምነሽ ኢየሱስን የማያውቁ ያልሰሙ፣ አሁን አይሁዳውያን ወላሂ ሄደሽ ብጠይቂያቸው ኢየሱስ የሚባል ሰው የማያውቁ ሰዎች እራሱ አሉ። የማያውቁ ነው የምልሽ፣ ጭራሽ መፈጠሩን ራሱ የማያውቁ ሰዎች። አማዞን እንደዛ፣ ጣዖት አምላኪያን እንደዛ። እሺ ምንድን ነው ዕጣ ፋንታቸው እነዚህ? በቃ ምንም ዕጣ ፋንታ የላቸውም ከመሞት ውጭ፣ ሞት ከመሆን ውጭ።
መጽሐፍ ቅዱስ ላይ እኮ ወንጌል ለብዙ ሰው እንደማይደርስ ስለሚታወቅ እኮ ላመኑት እንደዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ፍጥረት ሆነው ወንጌል ያልደረሳቸውና ያልሰሙ ብዙ፣ ለምሳሌ ኢየሱስን ካላወቁ አምላክም ማለት እግዚአብሔርንም ላያውቁ ይችላሉ ማለት ነው። እነዚህ ሰዎች ፈጣሪያቸው አምላካቸው ማን እንደሆነ ላያውቁ ይችላሉ ማለት ነው።
እኮ እሱ ነው እኮ።
እኮ ለዛ እኮ መጽሐፍ ቅዱስ ላይ አሁን I'm not really sure ግን ማቴዎስ ወንጌል ላይ or የማርቆስ ወንጌል ላይ ላመኑትም እነዚህ ምልክቶች ይደርሳቸዋል ብሎ
እሱ ጥቅስ ጭማሪ
ሂዱና ስበኩ።
እሱ ጥቅስ ጭማሪ ነው በነገራችን ላይ anyways።
ሁሉ ጭማሪ ከሆነ መጽሐፍ ቅዱስ ላይ
አሳይሻለሁ፣ ጭማሪ እንደሆነ አሳይሻለሁ።
I mean እንትን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል እና የግድ መሰበክ አለበት ላላመኑት ማለት። አሁን ለምሳሌ ልክ አንተ እኔ እንደምታስተምረኝ እ?
ኢየሱስን ሳያውቅ የሞተ ሰው የለም ወይስ አለ?
እሱማ አለ እኮ። ለምሳሌ እኔ
ምንድን ነው ዕጣ ፋንታው? እሱ ላይ ነው ራስ ምንድን ነው ዕጣ ፋንታው ይሄ ሰውዬ?
ኢየሱስን ሳያውቅ የሞተ
አዎ።
ያው ከኢየሱስ ኢየሱስ ከሱ በኋላ ነው የመጣው፣ ከኢየሱስ በፊት ሳይሆን። ኢየሱስን ሳያውቅ ከሞተ
ከሱ በኋላ፣ ከኢየሱስ በኋላ ራሱ ነው እኮ የምልሽ። አማዞን ላይ አሁን ምንም የሚያውቁት ነገር የለም። አማዞን ምንም አያውቁ። እስካሁን ድረስ ልብሳቸውን ራሱ አልለበሱም እንደምታውቂው፣ እንኳን አይደለም ኢየሱስን
እኮ ሐዋርያትን 12ቱ ደቀ መዛሙርታትን ወደ ዓለም ሁሉ ሂዱ ፍጥረትንም ለወንጌል ሁሉ ስበኩ ብሎ ሲያስተምር እኮ ለእኛ ድርሻ ኃላፊነት ሰጥቶናል እኮ አይደል?
እኮ ገባኝ። የእነሱ ዕጣ ፋንታ ምንድን ነው ነው? እሺ ጥያቄ ነስ ለምን አትመለሽም?
ምን ልመልስልህ?
ዕጣ ፋንታቸው ገሃነም ነው ወይስ ገነት ነው? በቃ ምንም ሳያውቁ ሞተዋል ኢየሱስን።
ገሃነም ገነት ነው። Because ያስተማራቸው ሰው የለም። ገነት ነው በቃ። ማለት even ነግረናቸው ወይ አስተምረናቸው ከኛ የሚጠበቀውን ኃላፊነት ነግረናቸው ባይቀበሉት ኖሮ እ?
መረጃ ይፈልጋል እሷ።
ያ እኮ ለዛ ግን ከኛ የሚጠበቅ ነገር ስላላረግንላቸው እነዚህ ሰዎች አይጠየቁም፣ አይኮነኑም።
አሁን እነዛ ጣዖታውያን ናቸው። አይሮፕላን ሲያልፍ አምላካችን ነው የሚሉት ታውቂያለሽ? ይሄን አይሮፕላን እንደዚህ ሲያልፍ ይሄ ታላቁ አምላካችን እያሉ ነው የሚያወሩት።
ያ እሱን እኮ ነው የምልህ። እኛ ምድር ላይ ያለን የተሰጠንን ኃላፊነት በአግባቡ አልተጠቀምንም።
የኛ አለመወጣት አይደለም። እነዚህ ሰዎች ዕጣ ፋንታቸው ምንድን ነው ነው? Bible ምን ይላል ስለነዚህ?
I don't know.
አይ ቁርአን ግን ምን አልኩሽ? አላህ መልእክት ያልደረሰውን ሰው አይቀጣም፣ አይቀጣቸውም። መልእክት የደረሰው ሰው ብቻ ነው የሚቀጣው። አሁን እንምጣ ሶስተኛ ጥያቄ። ስለዚህ አሁን ልብ አድርጊ፣ ኢየሱስ ሲመጣ መጀመሪያ ከመምጣቱ በፊት ሁላችንም ኃጢአት ከተሸከመን ሳናቅ ከተሸከመን ሳናቅ ነበረ ነፃነታችን ሊታወጅልን የሚገባው። ሶስተኛው ከእርግማኖች መካከል አንደኛው ሴት ልጅ ስታረግዝ ምጧ እንደሚበዛ ተናግሯል አይደለ? ይሄ ነገር ተወገደ?
No, it's not. By the way, that's my question as well. ግን ለእኔም ጥያቄ ቢሆንብኝ ነገር ነው። አንደኛ ነገር እሱ ግን ግን ህግን ልሽር አልመጣሁም አሁን የሚለው ታዲያ ለምንድን ነው?
እኔ ራሴ ጥሬ ግሬ ነው እየበላ ያለሁት እኔ ራሴ። ያው ጥረ ግረ ብላ ብሎኛል። እስካሁን ድረስ አልተወገደም። ያው ወንድ ያው ታች ያሉት እንዳለ ወንዶች እንደፋድፎ ነው የሚበሉት። እስካሁን አልቀረም ይሄ ነገር።
ያ ግን ለምን እሺ ታዲያ እኔ ህግን ልፈጽም እንጂ ህግን ልሽር አልመጣሁም ታዲያ ከተባለ፣ አዎ ክርስቶስ የመጣው የተጻፈውን ህግ ክርስቶስ አብ አባቱ የላከበትን ጉዳይ ሊፈጽም እንጂ ለስጋችን። እኔ አሁን ለምሳሌ ይሄ ነገር አሁን አንተ ያልከኝ ነገር ጥያቄ ፈጥሮብኝ የጠየኳቸው አገልጋዮች አሉ በራሴ በኩል ማለት ነው። Right? እና ክርስቶስ የመጣው ለስጋችን ሳይሆን ለመንፈሳችን፣ ለሙት መንፈሳችን ማለት ነው። እና እንደዛ ከሆነ እሰማለሁ።
ትሰሚያለሽ?
አዎ፣ እና ክርስቶስ የመጣው ለስጋችን አይደለም ነው ያሉኝ ማለት ነው።
እንዴት ለስጋችን አይመጣም? ስጋው እኮ ሞትን ሞተ እኮ።
I mean ይሄ እርግማን የስጋ እርግማን ነው።
እኮ ተረግመናል እኮ፣ በስጋ እኮ ነው የተረገምነው። ስለዚህ ለስጋው እርግማን አልመጣም፣ ተከፋፍሎ ነው የመጣው። ያልመጣለት ነገር
I don't know, it's not make sense። ለእኔ make sense አላደረገልኝም መልሱ።
ጥሩ እሺ፣ አራተኛ ጥሩ ጥያቄ ከሆነ ላንቺም ጥሩ። አራተኛ ጥያቄ ልንገርሽ ደግሞ። አራተኛው ጥያቄ ሰይጣን ባለውለታ ይሆናል ብለሽ ታምኛለሽ? ለሰው ልጆች ባለውለታ ይሆናል ብለሽ ታምኛለሽ? ሰይጣን?
No.
No አይደለ? ጥሩ። ሰይጣን ግን መጽሐፍን ያውቃል አይደለ?
አዎ በጣም።
በጣም ጥሩ። ኢየሱስ ሲናገር አንድ ቦታ ምን አለ መሰለሽ? ኢየሱስ አንድ ቦታ ተናግሮ ነበረ ብሎ የሉቃስ ጸሐፊ ነው ተብሎ የተነገረን which is ሉቃስ ባይሆንም ዝም ብለን እንቀበለውና እስቲ ላሳይሽ። ምን አለ? ሉቃስ ምዕራፍ 4 ቁጥር 44 ላይ ኢየሱስም ከእናንተ ጋር ሳለሁ በሙሴ ሕግና፣ ልብ አድርጊ፣ በሙሴ ሕግ እንግዲህ እናንተ የምትሏቸው አምስቱ መጽሐፎች ማለት ነው። በነቢያት፣ የነቢያት መጽሐፍ ብዙ እነ ኤርሚያስ እነ ኢሳያስ እነዚህ ሁሉ እነ ዳዊት ምናምን፣ ከዛ በነቢያት ስለ እኔ በመዝሙራትም አለ። በመዝሙር ለምሳሌ በመዝሙረ ዳዊት ማነው ማሌ ማሌ ዘሰለሞን ምናምን ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። ተጽፏል። ምንድን ነው የተጻፈው? ክርስቶስ መከራን ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል። በነገራችን ላይ ይሄ direct quotation ነው። Direct quotation ኑ የለም Bible ላይ ማለት ነው። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል የተባለው በመዝሙራት በነቢያትና በሙሴ ሕግ አንድ ጥቅስ ላይ የለም። አንድ ስባሪው ጥቅሱ የለም። ይሁንና ይሄ ጥቅስ ብሉይ ኪዳን ላይ እንዳለ ነው አይደል እየነገረን ያለው ኢየሱስ። ይሄንን ነው የገለጠላቸው። Okay ጥሩ። ይሄን ከገለጠላቸው ኢየሱስ ማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ይላል። ምን አለ መሰለሽ? ከዲያብሎስ ጋር በነበረው ክርክር ላይ እንዲህ እያለ ይናገራል። ምን አለ? መላእክትን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል። አዎ የኔ ነው የኔ ነው አዎ ተብሎ ተጽፏልና አዎ የእግዚአብሔር ልጅ ከሆንክ ራስን ወደታች ወርውር አለው ይላል። አሁን ምንድን ነው ያለው? አንዴ ይቅርታ እዚህ ጋር አድርጋት እንዳይወሰውሰኝ። እሺ okay፣ ያው እዚህ ጋር ነው፣ እዚህ ጋር ነው። ይቅርታ። እሺ የቱ ጋር ነበር ተጽፏል ያለው? ተጽፏል ያለው ያው
መጨረሻ ላይ 7 ላይ።
ተብሎ ተጽፏልና አለው። ማን ነው የሚለው? ዲያብሎስ። ዲያብሎስ ነው የሚለው። ልብ አድርጊ። ተብሎ ተጽፏል። ሰይጣን መጽሐፍን ያውቃላ። በዚህ መሰረት ሰይጣን መጽሐፍን እያወቀ ኢየሱስ በሶስተኛው ቀን ይነሳል፣ ከዛ በኋላ ለሰው ልጆችም የኃጢአት ስርየት ይሆናል የሚለውን እያወቀ በአስቆሮቱ በይሁዳ በሚባለው ውስጥ ገብቶ የሰው ልጆች ያው ምን አለ እዚህ ጋር ልብ አድርጊ። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጥ ሐሳብ አገባ ይላል። ካገባ በኋላ ማን ነው ይሄንን ሚና የተጫወተው? ዲያብሎስ ነው። ዲያብሎስ መጽሐፍን ያውቃል። መጽሐፍን እያወቀ ኢየሱስ እንዲሰቀልና የሰው ልጆች ኃጢአት እንዲሰረይ እንዴ እንዴት ነው ጥረት የሚያደርገው? እስቲ ወይ ያሸሸዋል እንጂ ከሀገር ወይ ወደ ግሪክ ሀገር ወይ ወደ ሆነ ሀገር እንዲሸሽ ያደርገዋል እንጂ እንዴት አድርጎ ነው መጽሐፍን እያወቀ እንዲሰቀል ምክንያት የሚሆነው? እሙ አስበሽዋል? አዎ፣ ይሄ አንደኛው ችግር ነው። ሌላኛው እሺ ተሰቅሏል እንበል፣ በቃ ተሰቅሏል እንበል። ተሰቅሏል ብለን ስንናገር እስቲ አሁን ስንት ሰዓት ተሰቀለ? እስቲ እንየው። ለምሳሌ ስንት ሰዓት ተሰቅሏል? ይሄ እንግዲህ አሁን ሌላ ታሪክ ነው። እንግዲህ አሁን የምናየው ያው ለምሳሌ በሰቀሉት ጊዜ ስንት ሰዓት ነበር ይላል ማቴዎስ ላይ? 3 ሰዓት ነበር ይላል። ጥሩ። የዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ምን ይላል? ጲላጦስም እነሆ ሰውየው አላቸው ይላል። ማን ነው? ምን አለ? ወይ እቺ ቦታ አይደለችም፣ እዚህ ጋር መሰለኝ ነው። ጲላጦስም ይህንን ነገር ሰምቶ ኢየሱስን ወደ ውጭ አወጣው አለ። ገና በዕብራይስጥም ገበታ በተባለው ጸብሰብ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ለፍርድ ነው። ለፋሲካም የማዘጋጀት ቀን ነበረ። የፋሲካ የማዘጋጀት ቀን ማለት ቅዳሜ ነው። ማነው? አርብ ነው። አርብ ነው። የአይሁዳውያን ፋሲካ እንትን ስለሆነ ማለት ነው። ምንድን ነው የሚባለው? ይሄ ቅዳሜ ስለሆነ ለፋሲካ የማዘጋጀት ቀን ነበረ። 6 ሰዓትም የሚያህል ነበር አለ። አየሽው? አይሁድም እነሆ ንጉሳችሁ አላቸው አለ። ከዛስ እነሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ አለ። ገና ለፍርድ ወንበር ተቀምጦ 6 ሰዓት ነበረ። እዚህ ጋር ግን ስንት ሰዓት ነው?
3 ሰዓት።
ሶስት። የትኛው ነው ትክክለኛ ዘገባሽ? ወይስ ሁለት ኢየሱስ ነው የተሰቀለው? አየሽው? በጣም ብዙ ነገሮች አሉ። እንዲህ አይነት ነገር 1000 ላሳይሽ እችላለሁ። 1000። ለምሳሌ ትክክለኛ ዘገባ እንደሌለ ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ተፈጸመ አለ። ራሱንም አዘነበለ፣ ነፍሱን አሳልፎ ሰጠ አለ። የመጨረሻ ንግግሩ ምንድን ነው? ተፈጸመ አለ። በቃ ይሄንን ያለው። እሺ፣ የሉቃስ ወንጌል ላይ ደግሞ ምንድን ነው ያለው? ምዕራፍ 23 ቁጥር 19 46 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። ይህችንም ብሎ ነፍሱን ተወ። አየሽው? ትክክለኛ ዘገባ እንኳን የለም። እዚህ ጋር በታላቅ ድምፅ ጮሆ ነፍሴን በእጅህ አደራ ሰጣለሁ አለ። እዚህ ጋር ደግሞ ተፈጸመ አለ ብሎ ነው የተናገረው። መስቀሉ ላይ ምን ተጽፎ ነበር ምናምን እንዳለ በቃ በኢየሱስ ስቅለት ዙሪያ በጣም ብዙ ችግሮች ናቸው ያሉት። Bible ራሱ ይጋጫል፣ እርስ በርሱም ይጋጭ ነገር ነው። ተግባባን። ስለዚህ በአጭሩ ኢየሱስ ተሰቅሏል ብሎ ቢናገሩ እንኳን እነዚህ ሰዎች ታማኝ አይደሉም። የሚናገሩት እርስ በርስ ይጋጫል። አንደኛ፣ ቆይ ፊቴን ላርግና፣ አንደኛ የሚናገሩት ነገር እርስ በርስ ይጋጫል። የሚያወሩት ነገር ተአማኒ አይደለም። ተግባባን። ምንም ነገር በቃ አንድ ነገር ያወሩ፣ ያወሩት ነገር እርስ በርስ የሚስማማ አይደለም። Even ኢየሱስን ራሱ አስዋሽተውታል። ይህንን ታውቂያለሽ? ኢየሱስን ራሱ ማስዋሸታቸውን ያላለውን እንዳለ አድርገው ማለት ነው። እሺ፣ አንድ እሱን ላሳይሽ እና አንድ እሱን ላሳይሽ እስኪ ለምሳሌ ለምሳሌ ተመልከች። አሁን እዚህ እስቲ ለምሳሌ ኢየሱስ የትኛው ነው ያለው? እንግዲህ ከሁለቱ አንዱ አስዋሽተውታል። ለምሳሌ ምን አለ መሰለሽ የማቴዎስ ዘጋቢ ማቴዎስ 26:34 ላይ ኢየሱስም እውነት እውነት እልሃለሁ በዚህች ሌሊት ዶሮ ስንቴ ሳይጮህ አለ? ዶሮ ሶስቴ ነው አይደል የሚለው? ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። አይጮህም። እዚህ ላይ ልብ አድርጊ፣ እዚህ ላይ አይጮህም። እሺ፣ የማቴዎስ ላይ እሺ። ሁለተኛ ደግሞ እዛኛው ላይ ምን ይላል? ማርቆስ ላይ ኢየሱስም እውነት እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ። ኢየሱስ የተናገረው ዶሮ ሁለት ጊዜ ሳይጮህ ነው ወይስ ዶሮ ሳይጮህ ነው ያለው? የትኛውን ነው ያለው ኢየሱስ? ጥያቄ ነው። አየሽ
ሶስት ጊዜ በፊት ትክደኛለህ አለ።
እኮ እዚህ ጋር ያለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው። እዚህ ጋርስ ምንድን ነው ያለው? ዶሮ ሁለት ጊዜ ሳይጮህ። አየሽ የሆነሽ
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ፣ ሶስት ጊዜ ትክደኛለህ።
አዎ፣ ኢየሱስ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው ወይስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው? የትኛው ነው ትክክል?
Let me see፣ አንድ ያሳየኝ እሱ።
ይሄ ምን አለ መሰለሽ
ነው ያኛው የመጀመሪያ ኢየሱስ ያኛው ኢየሱስ ያለው።
እሺ፣ ያው ዛሬ በዚች ሌሊት ዶሮ ሳይጮህ ነው ያለው ወይስ ዶሮ ሁለት ጊዜ ሳይጮህ ነው ያለው?
ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው።
ሁለት ጊዜ አይደለ? እሺ ጥሩ።
እዚህ ጋር ደግሞ የማርቆስ የማቴዎስ ምን ይላል? እውነት እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። የትኛው ነው ኢየሱስ ያለው? ሁለት ጊዜ ሳይጮህ ነው ወይስ ሳይጮህ ብቻ ነው ያለው?
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለ።
ይሄኛው በዚህች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ወሬ ነው
እኮ ኢየሱስ ያለው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። ሶስት ጊዜ እንደሚክደው already ነግሮታል ማለት ነው። ሶስት ጊዜ እንደሚክደው።
እዚህ ጋር ግን ሳይጮህ ነው ያለው። እሺ አሁን ልዩነቱን ላሳይሽ፣ በደንብ ግልጽ አድርጌ ላሳይሽ። አሁን ቁጥር 55 ላይ ምን ይላል መሰለሽ? በግቢ መካከል እሳት አንድደው በአንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ አለ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእርሱ ጋር ነበር አለች። እንግዲህ ክህደቱን እንቆጥራለን። እሺ እሱ ግን አንቺ ሴት አላውቅም ብሎ ካደ። ቁጥር ስንት? ቁጥር ክህደት ቁጥር 1 አይደለ? ያዥልኝ። ከጥቂትም ጊዜ በኋላ ሌላው አይቶት አንተ ደግሞ ከእነርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። ክህደት ቁጥር ስንት? 2። ዶሮ አልጮኸም እስካሁን። አንድ ሰዓትም የሚያህል ቆይቶ ሌላው ምናምን ምናምን ቀለለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ክህደት ቁጥር ስንት?
3።
3። ያን ጊዜም ገና ሲናገር ዶሮ ጮኸ አለ። እሺ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ተፈጸመ አይደለ? ተፈጸመ። አሁን ሁለተኛውን ልክ አድርገሽ በደንብ አዳምጪ። ይሄኛውን የማርቆስ ዘገባ ላይ ማርቆስ 14 ላይ ምን ይላል? ማርቆስ 14 ከ67 ጀምሮ ጴጥሮስ እሳት ሲሞቅ አይታ ከዛ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበርክ አለችው። እሱ ግን የምትይውን አላውቅም አላስተውልም ብሎ ካደ። ክህደት ቁጥር ስንት?
3።
አረ አንድ ነው እንጂ ያው አንድ አይደል? ይሄ የማርቆስ ዘገባ ነው። ቁጥር 1። ወደ ውጭም ወደ ደጅ ወጣ፣ ዶሮ ጮኸ አለ። እንዴ በመጀመሪያው ክህደት ነው ወይስ በሶስተኛው ክህደት ነው ዶሮ ጮኸ?
በሶስተኛው።
ይኸው እዚህ ጋር ደግሞ በአንደኛው ክህደት ጮኋል ዶሮ። ከዛ ሁለተኛው ክህደት ይቀጥላል ገና። ገረዲቱም አይተው
ያስተዋለው የሚለው Jesus ይሄ እንትኑ የስቅለቱን ፊልም ላይ ሶስት ጊዜ ነው።
አይ ፊልሙን
ይሰማል ድምጼ?
ፊልሙን ተያ ፊልሙ
ነው። አይ ፊልሙ ላይ ስል ያው movie ው ነው more ስለሱ define የሚያደርገው ልል ፈልጌ ነው።
ፊልሙ ይሄ ነው። ይሄ ከዚህ ላይ ነው የወሰዱት ፊልሙ ከማቴዎስ ዘገባ ላይ ነው።
ያ እኮ እሱን እኮ ነው
የማርቆስ ዘገባ ግን እንደዛ አይልም። ምን አለ? የዛኛው ዘገባ ላይ አንድ ካደ፣ ሁለት ካደ፣ ሶስት ካደ፣ ዶሮ ጮኸ አይደለ? አንድ ሁለት ሶስት ክህደት ዶሮ ጮኸ። እዚህኛው ላይ ስትመጪ ግን አንድ ካደ፣ ዶሮ ጮኸ፣ ሁለተኛ ካደ፣ ሶስተኛ ካደ። ከዛ ይኸው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለኝ አለ። አየሽው? የትኛው ነው ትክክል?
ሶስት ጊዜ ትክደኛለህ ያለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው።
ስለዚህ አንዱ ውሸት ነው ማለት ነው
ኢየሱስ ያለው ትክክል ነው
እኮ። የኛው ውሸት ነው ማለት ነው፣ ያኛው ሳይሆን።
እኔ ውሸት ነው እውነት ነው ማለት አልችልም፣ ግን
ከሁለቱ አንዱ ውሸት ነው መቼስ። ሁለቱም እኩል ሊሆን አይችልም። ሁለቱም እንዴት እኩል ይሆናል? ኢየሱስ ሁለቴ ነው እንዴ የተካደው? አየሽ? ስለዚህ አንደኛ ይሄ በቃ በጣም ትልቅ ችግር ነው። ይሄ አሁን ይሄ የሌለ በቃ። ከዛ ደግሞ እስቲ ኢየሱስን ያስዋሹበትን ደግሞ ላሳይሽ። ሌላኛው ውሸት ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ላይ
ኢየሱስ የዋሸበትን ነው ወይ ኢየሱስን ያስዋሹበት?
ኢየሱስ ይዋሻል ብዬ እኔ አላምንም። አስዋሽተውታል። ኢየሱስ ይዋሻል ብዬ እኔ አላምንም፣ ግን ጸሐፊያኑ አስዋሽተውታል። አሁን ቅድም
ጽፉ ስለሱ ሲጽፉ አስዋሽተውታል።
አዎ ይህንን ነው የምልሽ። ኢየሱስ እኔ ይዋሻል ብዬ በምንም ተአምር እንዴት ይዋሻል? ነብይ እኮ ነው፣ ታላቅ ነብይ እኮ ነው፣ ታላቅ የአምላክ እንዴ ምን ሆነሽ ነው እንደዚህ እንዴት ይባላል? ግን አሁን ችግሩ ምንድን ነው? ኢየሱስም መለሰ አለም ማለት እኔ ራሴን ባከብር ክብሬ ከንቱ ነው አለ አይደለ? ይሄን ነው አይፈለግሽው ወይስ ሌላ ነው? የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ማናቸው አምላካችን የሚሉት? አይሁድ አይደለ? ያኔ ሲመለክ የነበረው አባቴ ነው ያለው ማን ነው?
እግዚአብሔር።
አብ ነው።
አብ ነው።
አብ ነው። ለዛ እንግዲህ ተመልከች፣ ይሄ አብ ምን እያለ ይናገር ነበር መሰለሽ? ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን የሚሉት የኢየሱስ አባቱ ነው፣ አብ ነው ማለት ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ከዚህ ከአንዱ እግዚአብሔር ውጭ ሌላ የለም። ቀጥይ። ሌላ ቦታ ላይ ትንቢተ ኢሳይያስ ላይ፣ ትንቢተ ኢሳይያስ ምዕራፍ 45 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ ከእኔ ሌላ ማንም የለም አለ። ከእኔም በቀር አምላክ የለም። አየሽ፣ እኔ እግዚአብሔር ነኝ አለ። ከእኔ ሌላ ማንም ምን ያለው ምንም አላለም። ማንም እኔ እያለ የሚናገረው አብ ነው። እናንተ አምላካችን የምትሉት አባቴ ነው ስላላቸው ማለት ነው። ከእኔ ሌላ ማንም የለም አለ። ከእኔም በቀር አምላክ የለም። በቃ እኔ አምላክ ይሄ አምላክ የለም ከእኔ በቀር የሚለው ማን ነው? አብ ነው አይደል?
ያ።
ከአብ ውጭ ሌላ አምላክ አለ?
የለም።
አዎ ጥሩ። ሌላ ደግሞ ያዥልኝ ይህንኑ አነጋገር ይዞ አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አለ። ከስንቱ በቀር እሙ? ከስንቱ በቀር?
አንዱን በቀር።
ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ማንም። ከዛ ምን አለ? መቼም ብዙ አማልክትና ብዙ ጌቶች አሉ። እውነት ነው። አማልክቶች የተባሉ አሉ፣ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ አለ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን ነው የሚለው? ኢየሱስ ነው። እሙ?
አብ አለ።
አብ አለን። ይሄንን አለ ምን አለ? ልብ አድርጊ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አሁንም ለሁለተኛ ጊዜ እስቲ confirm አድርገኝ። ከአብ ውጭ ሌላ አምላክ አለ?
የለም።
ከአብ ውጭ ሌላ አምላክ አለ?
አብ ነው ይላል እሱ ጋር።
እኮ ያው ከዚህ ደግሞ ከአንዱም በቀር፣ ይኸው ከአንዱ በቀር አለ ማንም አምላክ እንደሌለ እናውቃለን። የቱ ነው አንዱ የተባለው?
አብ።
ከአብ ውጭ ሌላ አምላክ የለም ማለት ነው። ተስማምተናል?
ተስማምተናል።
አዎ በጣም ጥሩ። ስለዚህ ኢየሱስ ምንድን ነው ካለን ኢየሱስ ሉቃስ ወንጌል ጌታማ ጌትነቱ የተሰጠ ነው። ቆይ እሱን ላሳይሽ። ሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ጌታ የተደረገ ነው እንጂ በባህሪው ጌታ አይደለም። እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው ይላል? እሙ ምን አደረገው ይላል?
እንዲህም እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል።
ማን ያደረገው ጌታ?
እግዚአብሔር።
እግዚአብሔር። ስለዚህ የኢየሱስ ጌትነት ልክ እንደማን መሰለሽ? ላሳይሽ። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ይኸው ልጅ ዮሴፍ የሚለውን ነገር ይህ ነው። እግዚአብሔር በግብፅ ምድር ሁሉ ላይ ምን አደረገኝ አለ ዮሴፍ?
ጌታ አደረገኝ።
ጌታ አደረገኝ። አየሽው? እግዚአብሔር ዮሴፍንም ጌታ አድርጎታል፣ ኢየሱስንም ጌታ አድርጎታል ማለት ነው። ኢየሱስ የባህሪ ጌትነት ሳይሆን
ጌታ ማለት ምን ማለት ነው? ገዢ ማለት
እኮ ገዢ፣ ልክ ዮሴፍ ገዢ እንደሆነው ኢየሱስም ገዢ ነው። ማን ያደረገው ነው? አሁን ችግሩ በራሱ ነው ወይስ ራሱ ጌታ ነው ነው?
እሺ ለምሳሌ አሁን መጽሐፍ ቅዱስ ላይ ያኔ ኢየሱስ ወደ ምድር መጥቶ ሲጠመቅ የምወደው ልጄ እሱ ነው እሱን ስሙት ለምን አለ ታዲያ አብ?
አዋ የሚወደው ልጁ መሆኑ ታዲያ ኢየሱስ አምላክ መሆኑን ያሳያል
ማለት እኮ እሱን ስሙት አለ። ሌሎችን ስሟቸው ተብሏል።
ነብይ ነዋ።
ሌላ ነቢያትን ስሟቸው ተብሏል ወይ?
አንዴስ
ማለት የላኳቸው ልጆቼና ነቢያቶቼ እነሱ ናቸው፣ እነሱን ስሟቸው
እኮ እነሱን እንስማ። እሺ፣ ለምሳሌ ኢየሱስን እንስማ። ምን አለ እስኪ ኢየሱስ ያስተማረውን እንያ። ኢየሱስን እንስማ አይደለ? ለምሳሌ ኢየሱስን እንስማና እኔ ለምሳሌ ዮሐንስ ወንጌል ምዕራፍ 8 ጥሩ፣ እንደውም ጥሩ ጥቅስ ነው ያመጣሽልኝ። ኢየሱስን ስንሰማ ምንድን ነው የምንሰማው ነው። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ምንድን ነኝ አለ? ሰው። ኢየሱስ ምንድን ነው?
ሰው ልትገድሉኝ
አዎ ትፈልጋላችሁ። ኢየሱስ እኔ ምንድን ነኝ አለ?
ሰው። አዎ ኢየሱስ እኮ ሰው ነው።
አዎ ጥሩ። ከሰው ውጭ አምላክ ነኝ አላለማ ኢየሱስ። ችግሩ እሱ እኮ ነው። አንድ በይ። ሁለተኛ ነገር ደግሞ ማርቆስ ወንጌል ምዕራፍ 12፣ ማን ነው ምዕራፍ 10 ላይ መጀመሪያ ቁጥር 12 ላይ ምን አለ? እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ምን አለው? ቸር መምህር ሆይ አይደለ? እሙ ምን አለው?
ቸር መምህር ሆይ
የዘላለም ሕይወት ወርስ ዘንድ ሳላ ሳናወራ እንዳትሄደሽ።
ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው አለ። ልብ አድርጊ። የጠየቀው ቀላል ጥያቄ ነው። ወደ ጥያቄው ነው ቀጥታ መግባት ያለበት። ኢየሱስ ግን እርማት ሊሰጠው፣ ኢየሱስም ስለምን ቸር ትለኛለህ? ስለምን ቸር ትለኛለህ? ማን ነው ቸር ታዲያ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። ኢየሱስ ምን አይደለውም አለ?
ቸር አይደለሁም።
አንዱ ቸር ማን ነው?
አንድ እግዚአብሔር ነው።
ኢየሱስ እግዚአብሔር ነው?
አይደለም።
እናመሰግናለን። አየሽ፣ ስለዚህ ኢየሱስ እግዚአብሔር፣ አዎ፣ በቃ ኢየሱስን እየሰማን ነው የምንሄደው። ኢየሱስ አምላክ አይደለም፣ እግዚአብሔርም አይደለም። ጌትነቱ ደግሞ ልክ እንደ ሌሎች ሰዎች ጌታ እንደተደረጉት ጌታ የተደረገ ነው በአጭሩ። ስለዚህ ኢየሱስን እየሰማን እንሄድ። አሁንም ለምሳሌ ምን ላይ እንሂድ መሰለሽ? እዛው ማርቆስ 12 ላይ እንሂድ። ያው ምን አለ? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ትእዛዝ ጠየቀው። ከዛ ኢየሱስም መልሶ እንዲህ አለው፣ ምን አለው? ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ዘዳግም 6:4 ላይ የተባለውን ኢየሱስም አምጥቶ ተጠቀመው። አየሽው? ትእዛዝ በቃ ይሄ ነው ትእዛዙ። ይሄ ትእዛዝ የተባለው ለማን ነው? አብ ነበረ። ኢየሱስም ይሄን ጌታ ጌታ አምላካችን በማለት አምላካችን ብሎ ተናገረ። ከዛ ቀጠለ፣ አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ይህች ነች ፊተኛይቱ ትእዛዝ አለው። ከዛ ይህንን አየና ጸሐፊው ምን አለ? ጸሐፊው መልካም ነው መምህር ሆይ አለው፣ አንድ ነው አለ። አንድ ናችሁ አላለው፣ ወይ ደግሞ አንድ ነህ አላለው። አንድ ነው ከእርሱም አለ፣ ከአንተ አላለው፣ ከእናንተ አላለው፣ ከእርሱም በቀር ሌላ አምላክ የለም ብለህ በእውነት ተናገርክ አለው። ይህ ሰውዬ ከዛ ኢየሱስ ምን አለ? ኢየሱስም በአእምሮ አስተውሎ እንደመለሰ አስተውሎ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። እሙ ጥያቄ ልጠይቅሽ፣ ይህ ሰውዬ ኢየሱስ አምላክ እንደሆነ ነው እንዳልሆነ ነው ያወቀው?
እንዳልሆነ ነው ያወቀው።
በቃ ይሄ ሰውዬ እኮ ተማረ፣ ሄደ፣ ኢየሱስም confirm አደረገለት። በቃ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። በቃ አንተ ትክክለኛ ጎዳና ላይ ያለው። ቅድም ቸር መምህር ሆይ ያለውስ ኢየሱስ አምላክ እንደሆነ ነው እንዳልሆነ ነው ያወቀው?
መምህር እንደሆነ ነው ያወቀው።
አዎ መምህር እንጂ ቸር መምህር እንዳልሆነ ነው አይደለ? አይደለ?
ማለት ነው።
ቸር እኮ ማንም ሰው ቸር ሊባል ይችላል። ግን አሁን አባባሉን እንየው፣ ቆይ እንመለስና እንየው አንዴ። ምን አለ? ቸር መምህር ሆይ አለው። ያው ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስ ምን አለው? ስለምን ቸር ትለኛለህ አለው። አረመዋ። ቸር ማን ነው አለን? አንዱ እግዚአብሔር ነዋ። አንዱ ቴዎስ እግዚአብሔር የሚለው አምላክ በሚል ነው የሚመጣው። ግሪክኛው አምላክ ነው የሚለው። ከአንዱ ከአምላክ በቀር ቸር ማንም የለም ማለት። ኢየሱስ አንዱ አምላክ ነኝ እያለ ነው ያለው ወይስ አይደለሁም ነው እያለ ያለው?
አይደለሁም እያለ ነው። ስለምን ቸር ትለኛለህ ብሎታል።
አዎ። ስለዚህ አሁን አይደለሁም ካለ ይህ ሰውዬ የተረዳው ኢየሱስ አምላክ አለመሆኑን ነው አይደል ያስተማረው ኢየሱስ።
ያ።
ስለዚህ በቃ ኢየሱስ ያስተማራቸው ነብይ መሆኑን መልእክተኛ መሆኑን፣ ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እንዲህ ይላል። ኢየሱስ ሕይወት ተሰጥቶታል። አብ በራሱ ሕይወት እንዳለው እንዲሁ ለወልድ ደግሞ በራሱ ሕይወት እንዲኖረው ሰጥቶታልና ሕይወት ያልነበረው ሕይወት የተሰጠው ነው። ከዛ ምን አለ ኢየሱስ ሲናገር፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው ፈርዳለው፣ ፍርዴም ቅን ነው። የላከኝን አየሽ፣ መልእክተኛ ነው ፍቃድ እንጂ ፈቃዴን አልሻምና አለ። ፈቃዴ ጭራሽ የላከኝን ፍቃድ በቃ ላከኝ አለ። የላከው አለ። ልክ እንደማን ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይላል፣ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር አለ። ከእግዚአብሔር የተላከ ሲባል እግዚአብሔር ዘንድ ኖሮ ኖሮ የመጣ አይደለም። ገብቶሻል? ስለዚህ ኢየሱስም መልእክተኛ ሲባል ከዛ አንጻር ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው አብን። ብቻውን የሆነ አንድ አለ እውነተኛ አምላክ። ከዛ የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለው። አየሽ? ስለዚህ ኢየሱስ አንድ አምላክ ማን ነው? አብ አምላክ ብቻውን መሆኑን ማወቅና ኢየሱስ ደግሞ የአንዱ አምላክ መልእክተኛ መሆኑን ማወቅ የዘላለም ሕይወት ነው ብሎ ነው ያስተማረው። የዘላለም
Okay፣ እሺ፣ እንደዛ ከሆነ ማለት ነው ኢየሱስ የላከኝን ፍቃድ ልፈጽም እንጂ የራሴን ፍቃድ ልፈጽም አንዳችም አልሻም ብሏል። ስለዚህ የኢየሱስ ሞት እና ትንሣኤ የእሱ ፍቃድ አይደለም፣ ፍቃድ የለውም ማለት ነው። ሞታለሁም አልሞትምም የማለት ፍቃድ የለውም። ስለዚህ ፍቃድ ሰጪው አብ እስከሆነ ድረስ ታዲያ እግዚአብሔር አንድያ ልጁን እስከሚሰጥ ዓለምን ወዷልና የተባለው ቃል እውነት ሊሆን አይችልም ብለህ ታስባለህ?
ስቅለት እኮ Bible ላይ እኮ ተሰቅሏል የሚል ነገር እኮ አለ እሙ። ግን ችግሩ ምንድን ነው?
እሱን እኮ ነው።
ችግሩ ግን የሚስማማ ነገር የለም። ምንም አይነት የሚስማማ ነገር የለም። ገብቶሻል?
ምንም የሚስማማ ነገር የለውም ሲባል?
ከቅድም ጀምሮ የለፋሁት እኮ እዚህ ላይ ነው። ለምሳሌ በጣም ብዙ ነገሮች አሳይቼሻለሁ። ኢየሱስ ላለመሰቀሉ ከመጀመሪያው ጀምሬ church fathers ኦች አልተሰቀለም ብለው የሚያምኑ አሉ። ብዙ ማለትም church fathers ኦች የጻፏቸው ማለት ነው። አልተሰቀለው ብለው የሚያምኑ ሰዎች እንደነበሩ፣ እነሱን ተቃርኖ እንደመጡ ማለት ነው እነዛ church fathers ኦች። ከዛ ደግሞ ሌላ ቦታ ላይ እንዳሳየሁሽ 40 ምናምን የሚጠጉ ወንጌሎች ነበሩ። እነዛ ሁሉ ወንጌሎች የኢየሱስን ስቅለት አልተናገሩም፣ መገረፉን ምንም የተናገሩት ነገር የለም። Bible ኡ እርስ በርሱ ይጋጫል። የአምላክ ቃል ይጋጫል እንዴ እሙ?
አይጋጭም፣ አይጋጭም።
እስካሁን ሲጋጭ ያየ ነው የማን ቃል ነው?
እሱ አሁን እኔ አሁን እሱን ልልህ የምችለው አንደኛ የትርጉም ችግር ሊሆን ይችላል ብዬም ላስብ እችላለሁ።
የለማ original ኡ ወዴት ሄደን ነው? ለምሳሌ original ኡ እንደሌለ ላሳይሽ። ለምሳሌ የታለ መሰለሽ? እሺ፣ Misquoting Jesus የሚለው ባርት ኤርማን ነው። ባርት ኤርማን ማለት በጣም ታላቅ ሊቅ ነው። በ textual criticism ላይ በጣም አሉ ከሚባሉ ሊቆች መካከል አንደኛው ነው እና ምን አለ መሰለሽ፣ ምን አለ እዚህ ጋር? "The vast majority of Christians for the entire history of the church have not had access the original, making their inspiration sometimes of moot point" አለ። Original የላቸውም አለ። አንደኛው original የሚባል ነገር። ከዛ ምን አለ? "Not only do we not have the originals", original ኡ ብቻ አይደለም የሌለን አለ። "We don't have the first copies of the original" አለ። የመጀመሪያው copy original የለንም። ከዛ "We don't even have copies of the copies of the originals" አለ። የ original copy copy ም የለም አለ። "Or copies of copies of the copies of the original" አለ። የ copy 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 የለም አለ። Original ኡ የነዚህ ሁሉ ኮፒ የለም አለ። ባይሆን "What we have are copies made later, much later" አለ። በጣም ከቆይታ በኋላ ምንም አይነት chain of narration የሌለው፣ ሰንሰለት የሌለው፣ ማን እንደጻፋቸው የማይታወቁ ኮፒዎች ነው ያሉን ብሎ ነው ያስቀመጠው። አይሾ ኮፒዎች ናቸው ብሎ ያስቀመጠው እነዚህን ነው ማለት ነው። ግልጽ ነው አይደለ? ለዛ ነው እኮ ብትሄጂ ለምሳሌ አለ የሚባለው መጽሐፍ ይሄ ነው። አለ የሚባለው መጽሐፍ Codex Sinaiticus ይባላል። ኢየሱስ ከተወለደ 400 ዓመት በኋላ የተገኘ መጽሐፍ ነው። እዛ መጽሐፍ ላይ ለምሳሌ ተመልከች። አንቺ ጋር ያለው መጽሐፍ ላይ ዮሐንስ ወንጌል ምዕራፍ 7 እስከ ቁጥር 53 ነው ያለው አይደለ? እዚህ ጋር እስከ ቁጥር 53 ድረስ የለም፣ X ነው። አየሽው? ቀጥይ። እዛው ቁጥር 12 ማን ነው? ምዕራፍ 8፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ከስንት ይጀምራል Sinaiticus?
ከ12።
ከ12። አንቺ ጋር ያለው ከ1 ነው የሚጀምረው። የማን ታሪክ እንደሆነ ታውቂያለሽ እሙ? ከእናንተ መካከል ኃጢአት የሌለባት ይውገራት ይውገራት የተባለችው፣ ከእናንተ መካከል ኃጢአት የሌለበት አወቅሻት? እሱ ታሪክ ጭማሪ ነው። አሁን ለምሳሌ የለም እንዳለ በቃ የለም። አሁን እሱ ታሪክ። ሌላ ደግሞ ልስጥሽ። ሌላ Codex Sinaiticus ላይ በተመሳሳይ ዮሐን ማርቆስ ወንጌል ምዕራፍ 16 ቁጥር ከ1 ጀምሮ አንቺ ጋር እስከ ስንት ነው ያለው መሰለሽ? እስከ 20 ነው ያለው። እዚህ ጋር እስከ ስንት ነው ያለው እሙ?
ከ8።
8። የትኛው ጥቅስ እንደሆነ ታውቂያለሽ? ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። እነዚያ ያመኑት እባብን ቢይዙ መርዝ ቢጠጡ ምናምን፣ ይሄ ሁሉ እንዳለ ጭማሪ ነው እንዳለ። Imagine እንግዲህ የአምላክ ቃል ነው ብለን ከተቀበልን በኋላ እነዚህን ሁሉ ነገሮች ተሸክመን መሄድ በጣም ከባድ ነው። ወደ የትኛው original ነው የምንመለሰው? እስቲ እሙ ለምን የትኛውን original ይዘን ነው እስቲ ማስተካከል የምንችለው? ለምሳሌ አሁን ተመልከች። አሁን ይሄንን የትኛው original ኢየሱስ የተናገረው ቅድም ያልኩሽ የትኛው ላይ ነው ትክክለኛ history? ማለትም ኢየሱስ ሶስት ጊዜ ሁለት ጊዜ አንዴ ከተካደ በኋላ ነው የጴጥሮስ ክህደት ላይ አንዴ ከተካደ በኋላ ነው ዶሮ የጮኸው ወይስ ሶስቴ ከተካደ በኋላ ነው የጮኸው? የትኛው original ላይ ሄጄ ነው ማስተያየው? የለም። ገብቶሻል? ለምሳሌ ይሄን ደግሞ ልስጥሽ Bible እንደሚጋጭ መጽሐፈ ነገስት፣ መጽሐፈ ዜና 22 ላይ በደንብ ተከታተኝ እሺ፣ አንድ ጊዜ።
እሺ።
እና እያሳየሁሽ ስለሆነ ሌላኛው ነገስትና ዜናን ነው የምናወዳድረው።
እሺ።
የኢዮራም ልጅ አካዝያስ ነገሰ አይደለ? አይደል? ያው እዚህ ጋር የኢዮራም ልጅ አካዝያስ ነገሰ። አካዝያስ መንገስ በጀመረ ጊዜ እድሜው ስንት ነበር ይላል? 42 ዓመት ነበር። 42። እሺ ጥሩ። እዚህ ጋር ደግሞ መንገስ በጀመረ የት አለ? መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር አለ። እዚህ ጋር 42፣ እዚህ 2። እንቀጥልሽ። በኢየሩሳሌም አንድ ዓመት ነገሰ አለ። ጥሩ። በኢየሩሳሌም አንድ ዓመት ነገሰ። ጥሩ። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱ ጎቶሊያ የተባለች የእስራኤል ንጉስ የዘንበሪ ልጅ ነበረች። እሺ አሁን የትኛው ነው ትክክለኛው? አካዝያስ መንገስ ሲጀምር አንድ ነው ታሪኩ። የነገሰው አንድ ጊዜ ነው። የኢዮራም ልጅ ነው። የዘንበሪ ልጅ ነው። ማነው? የጎቶሊያ ልጅ ነው። እናትና አባቱ ጎቶሊያና ኢዮራም የተባሉ ናቸው። አንድ ዓመት ነው የነገሰው በኢየሩሳሌም አንድ ጊዜ ብቻ። መንገስ ሲጀምር 42 ነው ወይስ 22 ነው? የትኛው original ላይ እንመለስ? እሺ original ላይ እንመለስ ተባለ። Original አሉ የሚባሉት original የለም እንደምታውቂው የ copy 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 much much later copy ናቸው። እሺ እንመለስ። ያው እስቲ አሁን ዕብራይስጡ ላይ እንይ ከተባለ ያው 40 years old አለ ዕብራይስጡ። እዚህ ጋም 2 and 20 years old አለ። 22 እና 42 ነው የሚለው። ግሪኩ ደግሞ ምን ይላል? ጭራሽ በእድሜ የሚበልጠው አንደኛው 20 years old ይላል፣ አንደኛው 20 and 2 years old ይላል። 22 እና 20 ይላል ዕብራይስጡ፣ 42 እና 22 ይላል። አማርኛው 42 እና 22 ይላል። አንደኛ ዕብራይስጡና ግሪኩ ራሱ አንድ አይደለም። ሁለተኛ ደግሞ እዚህ ጋር ባለው መሰረት አባቱን በ2 ዓመት ይበልጠዋል። ልብ አድርጊ። አምላክ ነው እንዲህ አይነት ስህተት የተሳሳተው ብለሽ ታምኛለሽ? የትኛው መጽሐፍ ላይ ተመልሰን እንየው? እሺ ይሄን አሁን ይሄን ታሪክ ለማጣራት የትኛው ታሪክ ላይ ነው? የትኛው መጽሐፍ ቅዱስ ላይ እንመለስ? የለም። ይሄ ብቻ ነው ያለው። የትኛው ላይ እንመለስ? ለዛ ነው እኮ በቃ አሁን ወደ ዋናው ነጥብ ልምጣልሽ እና ልገላግልሽ።
እሺ።
ይሄ የመጽሐፍ ቅዱስ መዝገበ ቃላት ይባላል። የኢትዮጵያ መዝገበ መጽሐፍ ቅዱስ ማህበር ነው ያዘጋጀው። ፕሮቴስታንት፣ ኦርቶዶክስ ሁሉም አንድ ላይ ሆኖ ማለት ነው። ምን ይላል? መጽሐፈ መሳፍንት መጽሐፉ ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ ባይታወቅም ጀምር። እሺ፣ ስለዚህ እርግጠኛ አይደሉም ማለት ነው። ምን ሆነ ደግሞ? አንዴ ቆይ፣ ሶፍት ልጥረገው። እሺ ያዥ፣ አልጨረስኩም። ቆይ እሺ፣ አንዴ ግዴታ ነው ያስፈልጋል። አዎ እሺ፣ አንዴ ቆይ። እሺ፣ ከዛ ተመልከች። መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም፣ አይታወቅም። ዝም ብሎ መቀበል ነው። መጽሐፈ ኢዮብ ጸሐፊው ማን እንደነበረ አልታወቀም። አየሽው፣ ይሰማል አይደለ እሙ? ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም። እርግጠኛ አይደሉም። ማን እንደጻፈው አይታወቅም። ሳሙኤል መጽሐፍት ማን እንደጻፋቸው አልተረጋገጠም። ዝም ብሎ ነው። ዜና መዋዕል ምን አለ? ብዙ መምህራን መጽሐፍቱን የጻፈው ካህኑ እዝራ ነው ይላሉ። ይህም እውነት ይመስላል። ሆኖም የትውልድ ዝርዝሩ ከእዝራ ዘመን በኋላ ያለውን ስለሚያመለክት ምናልባት ሌላ ሰው ጨምሮበት ይሆናል። ምናልባት ማን እንደሆነ አይታወቅም። አየሽው? ነገስት ምን አለ? ጸሐፊው ማን እንደሆነ ግን አልታወቅም፣ አይታወቅም። ኦሪት ጸሐፊያን፣ የኦሪት ጸሐፊያን ራሱ ግምት ነው ያላቸው። ልብ አድርጊ፣ ግምት እንትና ሊሆን ከዛ ከሆነ ጊዜ በኋላ ያሉ ሰዎች አቀነባብረው ይኸው ምን ይላል? እሺ ላንብብልሽ። በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን ኋለኞች ነቢያትና ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮ በኋላ ባለው ዘመን ጽሁፎቹንና የቀደሙ የባህል ህጎችን ሰብስበው አቀነባበሯቸዋል። እንግዲህ ከዛ በእነሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት ነው ያላቸው። ይሁን እንጂ ጉዳዩ በአንዳንድ አብያተ ክርስቲያናት ዘንድ እጅግ አጨቃጫቂ ሆኖ ተገኝቷል። አይታወቅም። አሁንም መዝሙራትን ማን እንደሰበሰበ አይታወቅ። እንደገና ወደ ዕብራውያን የተጻፈው መልእክት፣ ይህ መልእክት በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ምክንያቱ አይታወቅ፣ ለማን እንደሆነ፣ በምን ጊዜ እንደሆነ፣ ምክንያቱ ምንም የሚታወቅ ነገር የለም። አየሽዋ፣ እያየሽ ነው አደለ እሙ? መዝሙራትን ማን እንደሰበሰባቸው አይታወቅም። ይኸው መዝሙራትን ማን እንደሰበሰባቸው አልታወቅም። እሺ፣ ኧረ በአላህ በጣም ብዙ ናቸው። በጣም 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 እኔ እንዴት አድርጌ እንደምጨርሰው ራሱ አላውቅም። ለምሳሌ የዮናስ ትንቢት መጽሐፉን የጻፈው ዮናስ ራሱ መሆኑን አለመሆኑ አልተረጋገጠም። ስለዚህ አሁን Bible ላይ ብትሄጂ ጸሐፊያኑ የማይታወቁ መጽሐፍ መሆኑ እኔ ብቻ ሳልሆን ራሳቸው ሊቃውንት ራሱ ያምናሉ። ሊቃውንት ራሱ ማለት ነው። ስለዚህ ሊቃውንት ያመኑትና የተናገሩለትን ነገር መካድ ነው። ስለዚህ አሁን አንቺ ዝም ብለሽ ከመንገድ ላይ የሆነ ኪኒን አንስተሽ ትውጫለሽ እሙ? አዎ፣ ምክንያቱም እንግዲህ አሁን አንቺ የሆነ አንድ አይበለውና ለጊዜው ምናልባት ከሆንሽ አላውቅም፣ የ3 ወር እርጉዝ ነው ያመመሽ፣ ሆድ ቁርጠት ምናምን ነው። ከዛ መንገድ ላይ ስትሄጂ የሆነ ኪኒን አገኘሽ እና ዋጥ ስታደርጊ ለካ የዋጥሽው ምን ይሆንና ይገኛል? የምጥ ኪኒን ይሆናል ማለት ነው። አስቢ። ከዛ ልጁ የ3 ወር ካልወጣው በግድ ማለት ነው። እና ለዛ ነው የሚዋጠው ኪኒን ለሰውነትሽ አስበሽ እንደምትውጪው ሁሉ የምትቀበዩንም መጽሐፍ እንደዛው ማረጋገጥ መቻል አለብሽ። እንደዛው መረጋገጥ መቻል አለበት። ተግባባን? ስለዚህ አንደኛ መጽሐፍቱ አይታወቁም፣ እርስ በእርሱ ይጋጫል። የአምላክ ቃል ይሁን አይሁን የሚታወቀው ነገር የለም። ሲጀመር አይደለም፣ የግል ደብዳቤዎች ናቸው። ቅድም አሳይቼሻለሁ። ሉቃስ ያዘጋጀው ደብዳቤ ነው፣ የህይወት ታሪክ ነው። ማቴዎስ ያዘጋጀው የታሪክ ደብዳቤ ነው ምናምን። እኔም ተነስቼ ደብዳቤ አዘጋጅቼ ለሰው ደብዳቤ ጽፌ ምዕራፍና ቁጥር ብሰጠው ምን ሊሆን ይችላል? የሆነ ሃይማኖት አድርጌ እንደዚህ አይደለም፣ አግባብ አይደለም። እንደዚህ ገብቶሻል። ስለዚህ እስቲ እስካሁን ምን ተረዳሽ? እና ቁርአን ላይ ያለው ነገር እነግርሻለሁ። ቁርስ አልበላሁም እንደ ጎረስ ጎረስ እያደረኩኝ አወራሻለሁ።
ብላ ብላና እንትን ትላለህ። እኔም ስላልቻልኩ እየበላው ነበር ያዳመጥኩ። ብላና እንትን ትለኛል። ችግር የለም። Take
Feedback
ያለው አንዳንድ ነገሮችን ግን እኔ አሁን እኔ እንደሚመስለኝ ከሆነ
ነው ግን እዩ።
አነባለሁ፣ ችግር የለውም።
ኧረ እባክሽ።
ለመማር እስከመጣው ድረስ ያ እንዴ።
እስቲ አሁን ይሄንን እኔ አይመለከተኝም። እስቲ አንብቢው።
እሺ፣ ምንድን ነው? ምን ምዕራፍ ነው?
ዘዳግም 23:1።
የተቀጠቀጠ ይላል።
ቀጥይ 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 ቀጥይ።
እሺ፣ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል።
ለምንድን ነው ብልቱ ስለተቆረጠ ብቻ የማይገባው? ቀጥይ። ከዛ
ዲቃላ ወደ እግዚአብሔር ጉባኤ አይግባ።
እሺ፣ ዲቃላ ምን አጠፋ? ምን አጠፋ ዲቃላ? ዲቃላ ነው ያጠፋው ወይስ እናትና አባቱ ናቸው ጥፋተኛ?
እናቱ ናት ያጠፋችው።
ወይ ደግሞ አባቱ አይደለ? ሁለቱ ናቸው እንግዲህ። ስለዚህ ምን ይሄ አምላክ ከዛ ምን አለ?
ወይ እናቱ ወይ አባቱ።
ቀጥይስ እስከ ስንት ትውልድ ድረስ አለ?
እስኪ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ ይላል።
ጉድ እኮ ነው። 10 ትውልድ ምን አጠፋ? እ?
ጉድ እኮ ነው። ምን አውቄ።
ይሄ አምላክ ቃል ነው?
አይደለም።
ደግሞ
አይግባ አይልም እግዚአብሔር እንዶ እንዴ።
አዎ ማሌ
ሸክም የከበደው ወደ እኔ ይምጣ አይደል እንዴ ቃሉ የሚለው?
አዎ፣ አንድ እንትን ላሳይሽና እንዳትስቂ ግን አይመለከተኝም። እኔ የምልሽ ይሄን ምናልባት Tom and Jerry ን በጣም ነው የምወደው እና አንድ ያዥ እስኪ፣ ይሄ አንድ ያዥ እስኪ ይኸውና ትነግሪኛለሽ። ምን አየሽዋ? አሁን ለምንድን ነው ይሄን ያመጣው በይኝ እስኪ። ይሄን አንብቢ እስኪ አንዴ። ይሄን አሁን እንግዲህ ይሄ ደብዳቤ እንግዲህ ምን እንደሆነ እስኪ የአምላክ ቃል ነው ወይስ አይደለም የሚለውን እስኪ አንብቢልኝ። አንቺ ከሚለው ጀምሪ።
አንቺ የመኮንን ልጅ ሆይ፣ እግሮችሽን በጫማ ውስጥ እንዴት ውብ ናቸው! ዳሌዎችሽስ በአንጥረኛው እጅ እንዴት የተሰሩ እንደ ዕንቁዎች ይመስላሉ ይላል።
ቀጥይ ቀጥይ። እግር አለ፣ ዳሌ አለ፣ ወጣ ወደ ላይ። እሺ።
እምብርትሽስ የወይን ጠጅ። ይሄ ምንድን ነው ምዕራፉ?
መኃልየ መኃልይ ዘሰሎሞን።
መኃልየ መኃልይ ዘሰሎሞን። እሺ። እምብርትሽስ የወይን ጠጅ እንደማይጎድልበት እንደተነጠጠ ጽዋ ነው። ሆድሽስ እንደ ስንዴ ክምር በአበባም እንደታጠረ ነው ይላል። ሁለቱ ጡቶችሽ እንደ ሁለት መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽስ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽስ በሆሴ ውስጥ የባትረቤ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ
አፍንጫሽ ግን ያንቺን ነው የሚመስለው። እሺ።
አዎ፣ በዚህ በኩል ትንሽ እንመሳሰላለን የሆነ የሆነ ነገራችን ከልጅቷ ጋር።
እሺ፣ ጥያቄ ማለት ነው እሙ፣ አስቢው ይህንን ቃል ማለት ነው፣ ይህንን ሰለሞን ይዞት ይሄ የአምላክ ቃል ነው እያለ ይሰብከው ነበረ መንገድ ላይ እ?
አይሰብከውም እንዴ? እንዴት የአምላክ ቃል አይደለም እንጂ እንዴት ነው አምላክስ እንደዚህ አይነት ነገር ሊሰጥ የሚችለው?
እንዲህ ከተነጋገሩ በኋላ ምን አሉ መሰለሽ? እስቲ አንብቢው ደግሞ እዚህ ጋር አውርተው አውርተው
ምን አለ?
ያው ቀጥያ።
ስንት ላይ? ስድስት ነው?
ከሁለት።
አምስት?
ከሁለት ከሁለት።
እሺ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው አይታየኝም። ከዛ በኋላ እሺ፣ እርሱም ደጁን ይመታል። እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ፣ የራሴ ጠል በቆዳ ላይም በሌሊትም ነጠብጣብ ሞልታብናለችና ነው የሚለው።
ሞልቶበታልና ሞልቶበታልና ምንድን ነው የሞላበት? የሌሊት ነጠብጣብ ማለት ነው። እሺ ቀጥይ።
ቀሚሴን አወለቅሁ።
ጉድ። እሺ፣ እንዴት ለብሰዋለሁ?
ጉድ በል በስመ አብ። እንዴት ለብሰዋለሁ? እግሬ ግን አሁን ለምንድን ነው እንደዚህ አይነት ነገር መጽሐፍ ቅዱስ ላይ የገባው ነው ለእኔም ጥያቄ የሚሆንብኝ ነገር።
መጽሐፍ ቅዱስ ስላልሆነ ማለት ነው እንጂ ቅዱስ የአምላክ ቃል ቢሆን እንደዚህ አይሆንም ነበር።
ቃል ስላልሆነ ማለት ነው። ይሄ ደብዳቤ ስለሆነ።
ደብዳቤ
ላይ የምቀበለውን እቀበላለሁ፣ ማልቀበለውን agree መሆንበትን agree ሆኜ አልፋለሁ።
ከዛ ምን አለ?
ለምን እንትን እላለሁ?
አዎ፣ ምን አለ? ያው እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፏለሁ? ወዳጄ ውዴ እጁን በምን ሰደደ አለ? ምንድን ነው?
በቀሚሴ።
ሆ ከዛ አንጀቴም ስለሱ ታወከ አለች። ያው ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። እንዴት ነው? ከዛ ለውዴ ከፍትለት ዘንድ ተነሳው፣ እጆቼ በመወርወሪያ ላይ ከርቤን አፈሰሱ። ምንድን ነው የፈሰሰው? ጣቶቼ ፈሳሹ ምንድን ነው? እኔ እኮ ማለቴ የአምላክ ቃል ተብሎ ቅዱስ መጽሐፍ ከተባለ በኋላ በቃ እንዳለ የህይወት ታሪክ ነው። እኔ እነግርሻለሁ እንዳለ ነው የምልሽ። በቃ Bible ኡ አምላክ። እሺ ደግሞ ሌላ ልስጥሽ። እሺ፣ አንደኛ ሳሙኤል ምዕራፍ 15 እስኪ አንብቢልኝ። ከዚህ ጀምሪና እስቲ አንብቢ አንዴ።
አንደኛ ሳሙኤል ምዕራፍ 15።
አዎ።
እሺ፣ ሳሙኤል ሳኦልን አለው፣ በሕዝቤ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁን የእግዚአብሔርን ድምፅ ሰማው። አሁን የእግዚአብሔርን ድምፅ ሰማው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረጉበትን እቀበላለሁ።
እበቀላለሁ። እበቀላለሁ። አሁን ልብ አድርጊ። 400 ዓመት ነው። እሺ፣ የ400 ዓመት የልጅ ልጆቹ ላይ ነው እግዚአብሔር የሚበቀለው። ያጠፋው አማሌቅ ነው። የአማሌቅ ልጅ ልጆች ናቸው። ልብ አድርጊ። ወደዛ ያኔ ሙሴ ሲያልፍ ከዛ ከ400 ዓመት በኋላ መጥቶ ነው እግዚአብሔር የሚበቀለው። ከዛ ምን ሊላቸው ነው? ምንም የማያውቁትን እስቲ አንብቢው ቁጥር 3።
አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፍጹም አጥፋ ይላል። ፈጽመህ አጥፋ።
ያላቸውንም ሁሉ ፈጽመህ አጥፋ።
ሁሉ አጥፋ።
እችን እንዳትረሻት፣ አትማራቸው የምትለው እንዳትረሻት፣ በኋላ ስለምጠይቅሽ።
አትምራቸውም።
እሺ።
ወንዱና ሴቱን፣ ብላቴናውንና ሕፃኑን፣ ሬሳውን፣ በጉን
በሬውን ነው የሚለው።
በሬውንና በጉን፣ ግመሉንም አህያውን ግደል ይላል።
አዎ፣ አትማራቸው ብሎ ነበር። ጥሩ። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ጥፋት አለባቸው? በመጀመሪያ እነዚህ የለባቸው። የልጅ ልጆቹ ላይ ነው በቀል ነው የያዘው እግዚአብሔር፣ ምንም ያላደረጉት ነው። አሁን ቀጥይ፣ ቁጥር 9 ላይ አንብቢ።
Okay። ነገር ግን ሳኦልና ሕዝቡን ለአጋግ ለተመረጡትም በጎችና በሬዎች
ለሰቡትም ጥጆችና
ለሰቡትም ጥንዶችና ጥጆችና ጠቦቶች ለመልካቸውም ሁሉ ለመልካሞችም ሁሉ ራሩላቸው።
ለመልካሞቹ ሁሉ እግዚአብሔር ግን እንዳትራሩላቸው ብሎ ነበር አቅድም።
አዎ።
ፈጽሞ ሊያጠፏቸው አልወደዱም። ከዛ ምን ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። ከዛ እግዚአብሔር ምን አለ? እስቲ እንየው ቁጥር 10።
እግዚአብሔርም ሳኦልን እኔን አይታይም
እኔን ከመከተል
እኔ ከመከተል ተመልሷልና ትእዛዜንም አልፈጸመምና ስለ ነገስታትሁ
ስላነገስኩት
ስላነገስሁት ተጸጸትኩ
ማን ነው የሚለው? ተጸጸትኩ የሚለው?
እግዚአብሔር።
እግዚአብሔር ይጸጸታል እንዴ? አንዱ አምላክ።
አይጸጸትም።
ማን ነው ይህንን የጻፈው ታዲያ?
ራሱ ሳኦል ይሆናል።
ሳውልም አልጻፈውም፣ አይታወቅም ጸሐፊ። ከዛ ወረደና የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም፣ አይጸጸትም። ልብ አድርጊ፣ ላይ ተጸጽቷል። እዚሁ contradiction ይህ። ከዛ ቁጥር 35 ላይ ወረደና እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ምን አለ?
ተጸጸተ።
የህፃን ልጅ ጨዋታ ነው እንዴ? ቆይ የተያዘው እንዴ? እዚህ ጋር ተጸጸተ፣ እዚህ ጋር አይጸጸትም፣ እዚህ ጋር ተጸጸተ፣ ያው ተጸጸተ። የት አለ? ያው እዚህ ጋር ተጸጸተ። ምንድን ነው የተያዘው? ከዛ
እግዚአብሔር ቢጸጸት ለምንስ ይሾመዋል ነው።
በቃ አመሰግናለሁ። ኦሪት ዘፍጥረት ላይ ደግሞ ስትሄጂ 6:6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ምን አለ ይላል?
ተጸጸተ ይላል።
በልቡም አዘነ። እንዴ ማን ነው? ቆይ እግዚአብሔር ነው እውነት? ማን
ሳስበው ጸሐፊዎቹ በመሰለኝ እና በደሳለኝ የጻፉ ይመስለኛል። እዚህ ስሜታቸውን ማለት ሳስበው እግዚአብሔር ተጸጸትኩ አላላቸውም እና ሲያስቡት እግዚአብሔር ባደረገው ነገር ተጸጽቷል ብለው የሚያስቡትን የራሳቸውን feeling react ያደረጉ ነው የሚመስለኝ።
ነው። እንደዛ ሁሉ ብዙ ነገሮችን ላለማድረጋቸው ምንም እርግጠኝነት የለንም። አየሽ፣ ብዙ ነገሮችን ማለት ነው። ስለዚህ ለዚህ ብለን ይህ መጽሐፍ አንቀበለውም። አሁን እንምጣ ደግሞ እስኪ። ጉድ እኮ ነው አንቺ። ምግቡ የት እንደገባ ሳላውቀው አላለቅም። ፍሬ ማፍራት አለበት ይሄ።
አምላክ እንደዚህ ይገለጻል ብለሽ ታምኛለሽ አንቺ? እስቲ ለምሳሌ ከሰው ይልቅ የእግዚአብሔር ሞኝነት ይጠባልና ይላል። ምን ማለት ነው? እ? እግዚአብሔር ሞኝነት አለው እንዴ?
የለውም።
ምንድን ነው የጻፉት ታዲያ እዚህ ጋር? የእግዚአብሔርም ድካም ከሰው ይልቅ ይበረታልና አለ። ይደክማል እንደ እግዚአብሔር?
እንዴት ነው?
ይኸው አንደኛ ቆሮንቶስ ላይ። እሺ፣ አሁን እግዚአብሔር እንደዚህ ይገለጻል። ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ አለ። እግዚአብሔር እንደዚህ ይጮኻል? ለምሳሌ እንኳን እንዲገለጻል አንዱ አምላክ እ? እስኪ ንገሪኝ እሙ። አሁን ለምሳሌ አንቺ ሄደሽ ማለት ነው፣ ታላቅ ወንድም አለሽ?
አሉኝ በጣም።
ሄደሽ አሁን ታላቅ ወንድምሽን ምን ምጥ እንደያዛት ሴት ትጮኻለህ ምናምን ብትይው ምንድን ነው የሚልሽ? እ? ይሄ ምናምን አይወረወረብሽም?
አዎ።
አምላክ እንደዚህ ይገለጻል በአላህ?
አጣሞኛል። ይሄኔ በጥፊ አጣሞኛል አልኩ።
እኮ imagine እንግዲህ አምላክ እሺ፣ እንዴት ነው እንደዚህ የሚገለጸው በአላህ? ለምሳሌ እንኳን እንዲገለጻል። ወላሂ በጣም እኮ ከባድ ነገር እኮ ነው። ተመልከች እዚህ ጋር ደግሞ ምን እንደሚል፣ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካርም እንደተወው እንደ ኃያልም ሰው አለ። ወይ የወይን ስካር እንደተወው ተብሎ አምላክ ይገለጻል። ምን የወይን ስካር እንደተወው ሰው ትነሳለህ ምናምን ብለሽ አሁን ብትይ ወንድምሽን ያጠናግርሻል። ወደዛ መቼ መታሽ ነው ያስመስልሽ እንዳልሽው።
እንዴ እንኳን ማይባል በጣም ቀላል የሆኑ ነገሮችን ብዬ ራሱ ተጣመም ያለው ከአንድ ሁለቴ።
ስለዚህ ለአምላክ ሲሆን ደግሞ ክብር አለው እኮ። አምላካችን እኮ እኔና አንቺን የፈጠረ ጥበበኛ የሆነ የዓለማት ገዢ የሆነ አምላክ እኮ ነው። እውነት እኮ ነው። ይህ የዓለማቱ ገዢ የሆነው አንዱ አምላክ እንደዚህ ይባላል?
ግን እንዴት ነው አሁን ዳዊት እንዴት ነው እግዚአብሔር ከእንቅልፉ እንደሚነቃ ተነሳ የሚለው? እንዴት እግዚአብሔር ማይተኛ አምላክ አይደል እንዴ?
በጣም ጥሩ። እስቲ በቃ አሁን ላሳይሽ፣ በቃ ለምን እንደሆነ ይሄ ሁሉ ክስተትን በቃ ልንገርሽ። ይሄ ሁሉ ጦርነት በቃ ይሄ ሁሉ አላህ ቁርአን ላይ ይገላግለን። በቃ እሺ፣ ምን ይለናል መሰለሽ? ቆይ አንዴ። ኧረ ቢስሚላህ፣ ኧረ ቢስሚላህ። በመጀመሪያ ደረጃ ተመልከች፣ አላህ ስብሐነሁ ወተዓላ ለኢየሱስ ወንጌልን ሰጥቶታል። ቆይ እስኪ እዚህ ላይ ከምመጣ ማለት ነው የመጽሐፍቱ ባለቤቶች ላይ ልሂድና አይደለም መጽሐፍት ያውና ምን ይላል መሰለሽ፣ አላህ በቁርአን ላይ ሲናገር በሱረቱል በቀራ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ፣ እነዛም የሚያምኑ ናቸው አለ። በምን? በአንተ ላይ በተወረደው መጽሐፍ በቁርአን ማለት ነው። ነቢዩ ላይ የወረደው ቁርአን አለ። ወማ ኡንዚለ ሚን ቀብሊክ፣ ከአንተ በፊት በተወረደው መጽሐፍ የሚያምኑ ናቸው። ለምሳሌ በኋላ እንመጣባቸዋለን። ወቢልአኺረቲ ሁም ዩቂኑን፣ እነዛም በመጨረሻው ዕለት መጨረሻው ዕለትም አለ ብለው የሚያምኑ ናቸው፣ አላህን የሚፈሩ ማለት ብሎ አለ። ስለዚህ ቁርአን ከአላህ ዘንድ መሆኑ ግልጽ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 53 ላይ ወኢዝ አተይና ሙሳ ልኪታብ አለ፣ ለሙሳ መጽሐፍን በሰጠነው ጊዜ ወልፉርቃን እውነትን ከውሸት የሚነጥል የሆነ መጽሐፍ ለዓለኩም ተህተዱን እናንተም ትመሩበት ዘንድ አለ። ይሄ ለሙሴ የተሰጠው መጽሐፍ የሰጠው አላህ ነው እንጂ ሰዎች የጻፉት መጽሐፍ አይደለም፣ የግለሰቦች ታሪክ አይደለም። ተግባባን? ይሄ ነው ስህተቱ። አሁንም ቅድም አንቺ ያልሽው በደሳለኝና በመሰለኝ የተባለው ከዚህ አንጻር ነው የሚታየው። ከዛ ደግሞ ምን አለ አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 55 ላይ ወረቡከ አዕለሙ ቢመን ፊ ሰማዋት ወልአርድ፣ ጌታህ በሰማያትና በምድር ያለውን ነገር ሁሉ አዋቂ ነው። ወለቀድ ፈደልና ባዕደ ነቢይና ዐላ ባዕድ፣ ከፊሉን ከከፊሉ ነቢያት አበላልጠናል በደረጃ ማለት ነው፣ ራሱ በሚያውቀው አላህ። ወአተይና ዳውደ ዘቡራ፣ ለዳውድም ደግሞ ዘቡር የተባለ መጽሐፍ ሰጥቼዋለሁ። እናንተ መዝሙር የምትሉት ያ መጽሐፍ የሰጠው ማን ነው? ራሱ አላህ ነው።
ራሱ አላህ ያ የሰጠውን መጽሐፍ ግን የግለሰብ ታሪክ አይደለም። ልብ አድርጊ። በመሰለኝና በደሳለኝ እንደቀድሙ ከስካር እንደሚነቃ ተብሎ የተጻፈ መጽሐፍ አይደለም። አላህ ራሱ ያወረደለት መጽሐፍ ነው። በተመሳሳይ በሱረቱል ኢንሳን ምዕራፍ 76 ቁጥር 23 ላይ ለነቢያችን ሰለላሁ ዐለይሂ ወሰለም ኢና ነሕኑ ነዘልና ዐለይከ አልቁርአነ ተንዚላ፣ በአንተ ላይ ቁርአንን ማውረድን አወረድን አለ። ቁርአንን ማለት ነው። ስለዚህ አላህ ታዲያ በእሳቸው ላይ ብቻ ሳይሆን በአብርሃም ላይ፣ በሁሉም በነቢያት ሁሉ ላይ መጽሐፍን አውርዷል። ምን አለ? በሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ እንዲህ ይላል፣ ቁሉ አመና ቢላህ፣ በአላህ አምነናል በሉ አለን አላህ እኛን ሲነም ማለት ነው። ወማ ኡንዚለ ኢለይና፣ በቁርአንም እመኑ በላቸው። ወማ ኡንዚለ ኢላ ኢብራሂም፣ በኢብራሂም ላይ በተወረደው መጽሐፍም እመኑ ከአላህ ዘንድ ማለት ነው። ወኢስማዒል፣ በእስማኤል ላይ በተወረደው መጽሐፍም፣ ወኢስሐቅ፣ በኢስሐቅ ላይ።